ተክሌ ይሻው የሞረሽ ወገኔ ሊቀመንበር መስመር ላይ ይገኛል። እኔ እንኳን ጓደኛዬ ስለሆነ አንተ ብለው ይሻላል። አቶ ተክሌ፣ በቅድሚያ በ Ethiopian Forum for Political Civility የውይይት መድረክ ባቀረብንልህ ግብዣ መሰረት እንኳን ደህና መጣ። ቤቱን ሰላም በለልን።
እግዚአብሔር ይመስገን፣ እንኳን ደህና ቆየኝ የኔ ጌታ። እንደምን አላችሁ? የዚህ ፓልቶክ ክፍል ታዳሚዎች እንደምን ሰነበታችሁ? እግዚአብሔር ይመስገን። እኔንም ከወዳጆቼ ጋራ ሀሳቤን ለምን እንደማስብ ለመወያየት እድል ሰጣችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። አሁን
አመሰግናለሁ አቶ ተክሌ። እንግዲህ ሰሞኑን በመላው ዓለም እየዞርክ ነው ያለው። በዚህ የአማራ የማንነት ጥያቄ ላይ፣ የወልቃይት ጥያቄ ላይ፣ የአማራው መሰባሰብ ጉዳይ፣ አማራው በጋራ በሚደርስበት ጥቃት መደራጀት አለበት በሚል በአውሮፓም በአሜሪካም በአውስትራሊያም ካናዳም ነበርክ። እንዴት ነበር ጉዞ? ከዛ እንጀምር እስቲ።
አመሰግናለሁ። ጉዞ ዓላማ አድርጎ የተነሳሁት የሚከተሉትን ለማሟላት ነበር። የመጀመሪያው በአማራው ላይ የደረሰውን የዘር ማጥፋትና የዘር ማጥፋት ወንጀል በሚመለከት ሞረሽ ወገኔ ባለፉት 4 ዓመታት ዝርዝር ጥናት አጥንቶ፣ ከዚያ ጥናት በተጨማሪ ባለፉት ከ1500 ጀምሮ እስከ 2007 ባሉት 500 ዘመናት አማራው ለኢትዮጵያ አንድነት፣ ነጻነት፣ ክብርና ሉዓላዊነት መጠበቅ የከፈለው መስዋዕትነት፣ በአንጻሩ እየደረሰበት ያለውን ግፍና መከራ የሚያሳይ ምጽአተ አማራ ተገድሎና ተገዳድሎ የማያልቅ ተነቅሎ የማይደርቅ በሚል ርዕስ ሞረሽ ወገኔ መጽሐፍ አሳትሞ ነበር። እሱን ለማስተዋወቅ አንደኛው የጉዞ ዓላማ ነበር። ሁለተኛው የጉዞ ዓላማ አማራው እየደረሰበት ያለውን ግፍና በደል በቀን ተቀን ከምስራቁ ከምዕራቡ የሰሜኑ ከደቡቡ ያለው ስለማይሰማው ያንን ስንደራጅም መሰረት ያደረግነው አማራው ድምፅ አልባ ሆኗልና ድምፅ እንሆነው የሚል ሰፊ ዕቅድ ይዘን ስለነበረ ለዚያ መገናኛ የሚሆን የአማራ ድምፅ የተሰኘ ሬዲዮ ስለከፈት ለዚያ በተወሰኑ ሰዎች በሞረሽ አባላትና ደጋፊዎች የተጣራ ትክክለኛ መረጃ ጥራትና ብቃት ያለው ማስተላለፍ ስለማይቻል ለዚህ ሰብአዊነት የሚሰማው ኢትዮጵያዊ አማራው ኢትዮጵያዊ ነው። አማራው ሲድን የአማራው ሁሉና ሲጠበቅ ኢትዮጵያ ትድናለች ብሎ የሚያስብ ወገን ለዚህ ድምፅ እንዲሆን የአቅሙን እንዲረዳ ገንዘብ ማሰባሰብ ለማድረግ ነበር። ሶስተኛው እንደሚታወቀው ካለፉት 3ና 4 ወራት ጀምሮ አማራው አካባቢ በጎጃም፣ በጎንደር፣ በሸዋ እንደነ ማጀቴ፣ በወሎ ከፍተኛ የሆነ የአማራ እንቅስቃሴ አለ። ይህ እንቅስቃሴ በተወሰኑ ሰዎች ጥረት ተደረገ ብለን አናምንም። ባለፉት 25 ዓመታት ወያኔ በኢትዮጵያውያን ላይ ከሁሉም በላይ በአማራው ላይ የፈጸመው ግፍ መጠኑን ስቶ በመፍሰሱ ምክንያት ተነሳ ህዝባዊ እንቅስቃሴ ነው። ይህን ለዚህ ህዝባዊ እንቅስቃሴ ምን መደረግ አለበት፣ ምን ማድረግ እንችላለን የሚለውን ተወያይቶ ሀሳብ ቃርሞ ለመምጣት የተደረገ ጉዞ ነበር። እነዚህን ዓላማዎች ለማሳካት መጀመሪያ የተጓዝኩት ለንደን ነው። ከዚያ ስዊድን ነው። ከስዊድን ፐርዝ ነው። ከፐርዝ ብሪዝበን ነው። ከብሪዝበን ሜልበርን ነው። ከሜልበርን ሲድኒ ነው። ከዚያ ኒውዚላንድ ኦክላንድ ነው። በእነዚህ ቦታዎች እንግዲህ በዚያ አካባቢ የኖሩ የሞረሽ መሰረታዊ ማህበራት አሉ፣ አባላት አሉ፣ ደጋፊዎች አሉ። እንደነገሩን ከቅንጅት ወዲህ የመጀመሪያ ነው የተሰኘላቸው ስብሰባዎች ተካሂደዋል። አስፈላጊውን መግለጫ ሰጥቼ ዓላማዬ በተሳካ ሁኔታ ተሟልቶ ወደ መኖሪያ ቤቴ በሰላም ተመልሻለሁ እና ጉዞዬ ባጭሩ የተሳካና የተዋጣለት ነበረ። አባመላ።
በጣም አመሰግናለሁ። በተለይም ሞረሽ ወገኔ ከተቋቋመ ጊዜ ጀምሮ ሰዎች ብዙም seriously አልወሰዱትም ነበር። ይህ እንቅስቃሴ ግን ስር እየሰደደ ዛሬ ሬዲዮ ጣቢያ አቋቁማችኋል። የአማራው ድምጽ ወደ ሌላው ሚዲያውም ልትሸጋገሩ ነው የሚል የውስጥ ዜና አለ። የሬዲዮ ጣቢያው ወደ ሌላ ሚዲያ ወደ ቴሌቪዥን ለማሳለፍ ጥረት እያደረጋችሁ ነው። በዚህ በኩል በሺዎች የሚቆጠሩ ተከታታዮች አሉ እዚህ room ውስጥና contribute ማድረግ የሚፈልጉ ስላሉ በምን መልክ ነው ሊያገኟቸው የሚችሉት?
በየትም ዓለም ላይ እንግዲህ ያሉ አውስትራሊያ ያሉ መሰረታዊ ማህበራት አሉ በሁሉም ከተሞች፣ ስዊድንም የሚኖሩ፣ ለንደን የሚኖሩ፣ በሰሜን አሜሪካም በ16 ከተሞች መሰረታዊ ማህበራት አሉ። በዚያ እነሱን contact ማድረግ መላክ ይቻላል። እዚያ የተረፈ GoFundMe አለ፣ በሱ መላክ ይቻላል። PayPal አለን፣ በሱ መላክ ይቻላል። PayPal ኡ በ credit card ም መክፈል ይቻላል ቋሚነት እና በተገኘው አጋጣሚ በቼክ መላክ ይቻላል። በሞረሽ ወገኔ የአማራ ድርጅት ቢሮ አማካኝነት ያ ደረሰኝ ይላክለታል። እያንዳንዱ ሰው በአካል የሚከፍል እስከሆነ ደረሰኝ የመቀበል መብቱ ነው። ሞረሽ ደረሰኝ ሳይቀበል ሳንቲም አይወስድም። ገንዘብ የሰጡ ሰዎች ደግሞ የመጠየቅ መብታቸው የተከበረ ነው የተደረሰ ማለት። ስለዚህ እቅዳችን ዛሬ ሳይሆን ሞረሽ ሲመሰረት ከሬዲዮ ጀምሮ ወደ ቴሌቪዥን እንደሚያድግ በዓላማችን ተጠቅሷል። የአሁኑ ጊዜ አቅጣጫ ይህንን ለህዝቡ ነግረን ህዝቡ በየአካባቢው ራሱን አደራጅቶ ቋሚ ድጋፍ የምናገኝ ከሆነ እንደምታውቀው የዜና ብዙሃን መገናኛ መሳሪያዎች ጊዜ ይፈልጋሉ። የተለያዩ አቅጣጫዎችን መመዘን፣ መረጃዎችን መተንተን እና እነዚያ ህብረተሰቡ አገሪቱ ከምትፈልገው አቅጣጫ እውነት ስራ ይዞ መቅረብ ስለሚጠይቅ ገንዘብ ከፍተኛ ሚና ይጫወታልና ለዚያ የሚያስፈልገው በጀት ካገኘን በእኛ በኩል ጥናቱ አልቋል። ዛሬ ገንዘቡን ብናገኝ ነገ ቴሌቪዥን መክፈት የሚከለክለን ነገር የለም። ይሄ ጠና ጉዳይ ነው። ስለዚህ በዚህ አጋጣሚ የሚረዳን ወገን ካለ በናልኩ በቅድም ባልኳቸው ጉዳዮች ላይ መላክ ይችላል። ካስፈለገ በ202 677 0094 በመደወል እንዴት ማግኘት እንደሚቻል መረዳት ይቻላል። እዚያ ተረፈ ደግሞ በሬዲዮ ላይ የተሰጠው ቁጥር አለ። በዚያም መልእክት መጣል ይቻላል እና አቅማችን በፈቀደው መንገድ ድጋፍ ሊሰጡ የሚችሉ ወገኖችን ለማስተናገድ አቅማችን የፈቀደውን ሁኔታ አሟልተናል ብለን እናስባለን። እንዳልኩ እንግዲህ እነዚህ ናቸው እስካሁን ያሉ ዘዴዎች። ሌላ ደግሞ የቴክኖሎጂ ጥበብ ያላቸው ወንድሞቻችን ካሉ ይህ ይቀራቸዋል፣ እንደዚህ ብታረጉበት እንዲያድርጉት የሚሉትን የሙያ ድጋፍ እንፈልጋለን። የተሟላ ስራ ለመስራትና ስንፈልግ ገንዘብ ብቻ አይደለም እውቀትም መረጃ ጥበብም እንሻለንና ያንም ድጋፍ ሊያደርጉልን የሚፈልጉ ሰዎች በተመሳሳይ ሁኔታ እንዲያደርጉልን በዚህ አጋጣሚ ጥሪ አስተላልፋለሁ።
አመሰግናለሁ አቶ ተክሌ። አቶ ተክሌ እንግዲህ የሞረሽ ወገኔ አመሰራረት ወደ ኋላ ሄዶ ከመያድ ከዛም በፊት ፕሮፌሰር አስራት ወልደየስ ጋር የተገናኘ ነው። እስቲ ስላመሰራረቱ አጠር አድርገህ ለሰው እንዲያስታውስ አድርግና አሁን ግን በአማራ ስም ብዙ ድርጅቶች በአጭር ጊዜ ውስጥ ብቅ ብቅ ብለዋል። የትኛው ነው genuine፣ የትኛው ነው clone ኡ፣ የትኛው ነው የሚለው ነገር ሰው ተምታቶበታልና እንዴት ነው ሐቀኛ ለኢትዮጵያ የሚታገሉ የአማራ መብት ያስጠብቃሉ የሚባሉ ድርጅቶችንና አስመሳዮቹን መለየት የሚቻለው?
አመሰግናለሁኝ። እንዴት ተመሰረተ? እንደሚታወቀው በኢትዮጵያና በአማራ ላይ ሊደርስ የሚችለውን ችግር ከርቀት የተመለከቱት ፕሮፌሰር አስራት ወልደየስ በ1983 ሰኔ 24 ኮንፈረንስ ላይ ተገኝተው ኤርትራን የሚገነጥል ኢትዮጵያን ጣሊያን በተከተለው መንገድ ገብቶ በጎሳና በነገድ የከፋፈለውን የመንግስት አወቃቀር በመቃወም የጉባኤ እንዲህ ለማድረግ ከኢትዮጵያ ሕዝብ መብትም ውክልናም አልተሰጠውም።
እኔም የዚህ አካል አይደለሁም ብለው በመቃወም እና ትክክል እንዳልሆነ እርምጃው እንዳወገዙ ይታወቃል። ከዚያ ተከትሎም በፕሮግራሙ አማራ ካልጠፋ የትግራይ ህዝብ ማህበራዊ ሰላም አያገኝም ብሎ ፕሮግራም ነድፎ አስቦ አቅዶ ነገዱን እንዳንድ ሰው አደራጅቶ እንደ ሰራዊት ተሞ ወልቃይት በጠገዴ በጠለምት በአርማጭሆ ህዝብ ላይ ከ72 ዓመት ጀምሮ አጠቃላይ ጥፋት ማድረሱን እናስታውሳለን። ከዚያም የፖለቲካ ስልጣኑን በውጭ ኃይሎች እርዳታ፣ በውጭ ኃይሎች ተባባሪነት የኢትዮጵያ ማዕከላዊ መንግስት ከወደቀ በኋላ ስልጣን የጨበጠው ወያኔ በሐረር፣ በአርሲ፣ በምስራቅ ወለጋ፣ በጅማ፣ በከፋ ማንም በሚያውቃቸው አማራዎች እና ክርስቲያኖች በመሆናቸው ብቻ አያሌ ወገኖቻችን መታረዳቸው ይታወሳል። ያንን ለመታደግ ፕሮፌሰር አስራት መአህድ የሚል ድርጅት መመስረታቸውን ሁላችንም እናውቃለን። ሆኖም የእሳቸው እንቅስቃሴ በአጭር ጊዜ ውስጥ እየሰፋና እያደገ መምጣት ለብሔርተኞቹ እና ለጠባብ ቡድኖቹ አገዛዝ አመቺ መሆኑን ባለመገንዘብ ፕሮፌሰር አስራትን አስረው አሰቃይቶ መግደላቸውን ሁላችንም በጸጸት የምናስታውሰው ነው። ከዚያ በኋላ ስለ አማራው የሚያስብ በመጥፋቱ የሀገራችን አክራሪ ምኑ ጅል ነው፣ ምን ሞኝ ነው፣ ሲሰድቡት ዝም ያለ ቢመቱት የሚያው ነው የሚለው አባባል እውነት ሆኖ በተናጠል እንደምናስታውሰው በ85 ጎንደር ላይ ከዚያ በተከታታይ በተለያዩ ቦታዎች ላይ አማራውን በተናጠልና በቡድን ገድለውት እንቅስቃሴ ሳይፈጠር በማየታቸው እንደው በጅምላ ብናባረረው ምን አለበት ብለው እንደምታስታውሱት በጉራ ፈርዳ 78,000 ሰዎችን በአንድ ጊዜ አባረሩ። ያ የተወሰኑ ሰዎችን አእምሮ በማንቆሩ ምክንያት ይሄ ነገር ሊያቆም ይገባል፣ ይሄ ዘር ሊጠፋ ነው የምንል ሰዎች ከ6 ወር በላይ 13 ሆነን ስናወጣ ስናወርድ ባደረግነው ጥረት የለም ይሄንን ድርጅት ልንመሰርት ይገባል፣ የዓለም ህብረተሰብ ሊያውቀው ይገባል በሚል ድርጅት እንድንመሰርት ተስማማን። ድርጅት ከሆነ ምን አይነት ድርጅት ይሁን የሚለው ጥያቄ ሌላ ጥያቄ ሆኖ ቀረበ። ይሄ ዛሬ የፖለቲካ ድርጅት ነው ብለን ብንመሰርት ሁለት ችግሮች ይገጥሙናል። የመጀመሪያው ያለነው ውጭ ነው። ውጭ ሀገር የፖለቲካ ድርጅት መመስረት አይቻልም። የፖለቲካ ድርጅት ውጭ ሀገር መስርቶ ገንዘብ ማሰባሰብ አይቻልምና ለህዝባችን ልንደርስ አንችልም። የፖለቲካ ድርጅት ከተመሰረተ መሰረቱ ሀገር ቤት መሆን አለበት የሚለው አንዱ ምክንያታችን ነበር። ሁለተኛው የአማራው ልጆች በተለያየ የፖለቲካ ድርጅቶች የተሳተፉ በመሆናቸው፣ በሌላ በኩል ግን ባለፈው እንደሚታየው አማራው በመጣ ቁጥር ነፍጠኛ መጣብህ፣ ትምክተኛ መጣብህ፣ የሚኒልክ ዘር መጣብህ የሚሉ ኃይሎች በየቦታው ሊመጡ ስለሚችሉ ያንን ጊዜያችን በመከላከል እንዳንፈጅ የሲቪክ ድርጅት ብለን ብንመሰርት ለሁለት ነገር ይጠቅመናል። አንደኛ ድካማችን ቀላል ያደርገዋል። ሁለተኛ መጣባቸው የሚለውን የመከላከል አቅማችን ይቀንሳል። ሶስተኛ ገንዘብ አሰባስበን ለተጎዱ ወገኖቻችን ድምፅ ለመሆን እርዳታም ለመስጠት ከዛ ደግሞ በቀጥታም የአማራውን ሁለተኛ አቅም ለመገንባት ያስችላል። የሀሳብ አንድነት ከፈጠርን በኋላ በሀሳብ አንድነት የተፈጠረው እንቅስቃሴ ወደ ተግባር ሲገባ ለአማራ ሁሉና መጠበቅና ለኢትዮጵያ አንድነት ትንሳኤውን መሆን የራሱን በጎ ሚና ይጫወታል በሚል እምነት በ2005 ይመስለኛል በእኛ አቆጣጠር የዛሬ 4 ዓመት ይህን ድርጅት መሰረትን። ለዚህ ሞረሽ ከተመሰረተ ጊዜ ጀምሮ እንዴት ነው ምን አይነት ስራ ብንሰራ ተጨባጭ ስራ እናገኛለን? ህብረተሰቡስ እንዴት ይቀበለናል? እንዳው በተፈለገው መጠንና ጊዜ እንኳን መጓዝ ባንችል ስር እየሰደድን ቅርንጫፍ እያወጣን ምን ሄደው ምን ስልት ብንከተል ነው የሚል ጥያቄ አንስተን ድርጅቱ ባደረገው ውይይትና ጥናት ከሚከተሉት ውሳኔ ደረስን። አንድ ድርጅት በሁለት መንገድ ድጋፍ እንደሚያገኝ ግንዛቤ ወሰድን። አንደኛው እንደሚታወቀው የፖለቲካ ድርጅት ከተመሰረተ እንደ መንግስት ባህሪ ስላለው አባላቶቹን ሌሎቹንም ጠላቴ ናቸው ያላቸውን ያስራል፣ ይገርፋል፣ ይመረምራል፣ ገንዘብ ይሰበስባል፣ ይቀማል። ያ በውድም በግድም ተከታይና ድጋፍ ያስገኝለታል። ሁለተኛው ተጨባጭ ስራን በመስራት ቀስ በቀስ ህብረተሰቡ እያየው እየተገነዘበ ይሄ ስራ እየተሰራ ነው፣ ይሄ ከሆነማ ሊደገፉ ይገባል ከሚል አስፈቅዶና አስወድዶ በራስ ህሊናና አስገዳጅነት እንቅስቃሴውን እንዲደግፉ ማድረግ ይቻላል የሚል አማራጮች ቀረቡ። ስለዚህ ሞረሽ አንደኛ የሲቪክ ድርጅት ነው። አባላትን ማሰርም ማስገደድም መግለፍም አይችልም። ወደው የሚገቡ ናቸው፣ በህሊናቸው የሚገዙ ናቸው። ስለዚህ ህሊናቸው የተገዙ ሰዎች ደግሞ ለድርጅቱ የጀርባ አጥንት ነው እንዲዘልቁ ተጨባጭ ስራ ሰርተን ማሳየት አለብን ብለን ወሰን። ለዚህም ምን ተጨባጭ እንስራ ስንል የተነሳ ነው ዓላማችን አማራው የዘር ማጥፋትና የዘር ማጥፋት ወንጀል ተፈጽሞበታል ብለን ስለሆነ ይህንን የሚያሳይ ተጨባጭ መረጃ መሰብሰብ አለብን። ዘር ማጥፋት ስንል ምንድን ነው? ዘር ማጥፋት ስንል ምንድን ነው? ይህንን አንደኛ፣ ሁለተኛ፣ ሶስተኛ ወገን እንዴት ይረዳናል የሚለውን ጥያቄ ለመመለስ የፍትህ አፈላላጊ የሚል ርዕስ የሰጠነው ፕሮጀክት ለአንድ አመት ተኩል ያህል ስናጠና ቆየን። የፕሮጀክት በአጠቃላይ ሲጠና ሲጨረስ ፕሮጀክቱን ሙሉ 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 ተግባራዊ ለማድረግ 1.5 ሚሊዮን ብር የሚፈጅ ፕሮጀክት ተነደፈ። ይህ ፕሮጀክት እንደምታውቁት እንደ ሞረሽ ያለ አዲስና ለጋ ድርጅት ከአጠቃላይ ከህዝቡ ከእናት ሀገሩ ከኢትዮጵያ የወጣ በስፋት አማራው ከሚኖርበት እንዴት ይገኛል ብለን ጠየቅን። አይ እንደው አማራው ካመነ እኛ ከጣርነ አንዳንድ ብር ቢሰጠን 1.5 ሚሊዮን ሰው ብሩ ይሞላል። እኛ ደግሞ እኛ ተጨባጭ ስራ ሰርተን ሳሳየ ነው ከዚህም የተሻለ ገፋ ገፋ ያለ ብር የሚሰጠን አማራውም ሆነ የኢትዮጵያ ወዳጅ ለሰብአዊነት የቆሙ ግለሰቦችና ቡድኖች አናጣም። ስለዚህ ስራውን እንጀምር አለ። እንዴት እንጀምር ስንል የደረስንበት ይሄ እንግዲህ ከመጀመሪያ አቅም ካለው ወያኔ ስልጣን ከያዘ ጀምሮ ቀኑ ቅርብ ስለሆነ ስራ አስጠና፣ የተፈናቀሉትን የተገደሉትን ሰዎች ቢያንስ በመረጃ እናስጠና የሚለው ተስማማን። ይሄ እንዴት ይጠናልናል? ማን ያጠናልናል? በዚህ ጊዜስ የወያኔ ስለላ እንዴት ይበቃል የሚለው ሌላ ፈታኝ ጥያቄ ነበር። ለጊዜው እኛ የደረስንበት ስምምነት ዛሬ በሀገሪቱ አነሳደገ ዩኒቨርሲቲዎች አሉ። ዩኒቨርሲቲዎቹ ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ድረስ ያስመርቃሉ። እነዚያ ተማሪዎች ደግሞ ጥናት ስለሚያጠኑ እነሱን ፈልገን ለእነሱ የገንዘብ ድጎማ ብንሰጥ ሊያጠኑት ይችላሉ እና በዚያ በኩል ጥረት እናድርግ የሚል ሀሳብ ላይ ደረስን። ይህን ሀሳብ ተግባራዊ ለማድረግ የተለያዩ ቦታ ላይ ግንኙነት ስንፈጥር አንድ መጽሐፍ በአንድ ወዳጄ እጄ ገባ። የክፉ ሰው ሽንት የሚል መጽሐፍ። ይህ መጽሐፍ የጻፈ ልጅ አሁን ዛሬ በዚህ በብዙሃን መገናኛዎች ስሙ ገኖ ወጥቷል። ሙሉቀን ተስፋው የተባለው ነው። እና እሱ መጽሐፍ ሳነበው የጻፈው ስለ አማራው መሰደድ፣ መገደልና መፈናቀል ነው። መጽሐፉን አንብቤ ስጨርስ ከመጨረሻው ላይ የኢሜል አድራሻውን አገኘው። ለዚህ ወንድም እንዲህ ያህል መጽሐፍን አይቻለሁ። እኔ አቶ ከሌ እባላለሁ፣ የዚህ ድርጅት መሪ ነኝ። እንዲህ ሀሳብ አለንና ይህንን ልታጠና ትችላለህ ወይ ብዬ ጥያቄ ቀጥታ አቀረብኩለት። አላምታታም፣ እኔ ገንዘብ ከተከፈለኝ ስራውን እሰራለሁ የሚል ቃል ገባልን። እኛ የሚሞሉትን ነገሮች በእኛ በኩል መሟላት አለባቸው የምንላቸውን ሰጥተን እሱም ፕሮጀክት ነድፎ ላከልን። ለፕሮጀክቶቹ አጠቃላይ 25,000 ብር እንደሚያስፈልገን ጠየቀን። በዚያ መሰረት አሟላንለት፣ ስራውን ሰርቶ ላከልን። የሰራውን ስራ የሚገመግም የሚመዝን ኮሚቴ ነበረን። እየመዘነ ጥናቱ ትክክለኛ መሆኑን ካረጋገጥን በኋላ የጥናቱን የጭማቂ ሀሳቦች ታስታውሱ ካለተከታተላችሁ በሁለት ተከታታይ ርዕሶች ለህዝብ ይፋ አደረግን። ያ ይፋ ሲሆን ቅድም እንዳልነው ለካ ሰዎች ስራ ይሰራሉ የሚል ከተለያዩ አቅጣጫዎች የድጋፍ ድምጾች አሰማን። አንዱ ስራችን እሱ ነው። ተጨባጭ ስራ ሰራን የምንለው።
ሁለተኛው ከዚሁ ጋር ተያይዞ የአማራውን በኢትዮጵያ አንድነት የከፈለውን መስዋዕትነት የሚያሳይ መጽሐፍ መጻፍ አለብን ብለን ስለነበረ ይህ የጥናት ግኝት አንዱ አካል የሆነ ባለ 9 ምዕራፍ በ657 ገጽ የተጠቃለለ በ A4 size መጽሐፍ ጻፍነ። እሱም ሲወጣ አሁን ሌላው ተጨባጭ ማሳያ ሆኖ ቀረበልን። ሶስተኛ ከዓላማችን ውስጥ በአግባቡ የተፈናቀሉ ወገኖቻችንን መርዳት የሚል ስለነበረ በዚህ በኩል ከፍተኛ ገንዘብ ባናገኝም የተወሰነ ገንዘብ አግኝተን ስለነበር ይኸው አጥኝ ልጅ በየቦታው በአካል እየሄደ ያጠና ስለነበር ከተፈናቀሉት ሰዎች በእድሜ መግፋት ምክንያት ደግመው ሰርተው ሊያፈሩ የማይችሉ ቤተሰብ ያላቸውን ሰዎችን ለይቶ እንዲያጠናልንና እነሱ ደግሞ በምን ቢሰሩ በራሳቸው ፍላጎት አጥንቶ አነጋግሮ እነዚያን ሰዎች ማቋቋም የሚችል ገንዘብ እንድንልክ ተነጋገርነ። እንደተባለው ለአምስት ሰዎች 30 ቤተሰብ የሚያስተዳድሩ አጥንቶ ላከልን። ለእነዚያም አቋቁመን ዛሬ ቢያንስ የሰው እጅ እንዳያየው አድርገናል። ይህም ሌላው ተጨባጭ ስራችን ነው። ቀጥሎ የሰራነው ስራ ይኸው እንግዲህ ከመጀመሪያ ጀምሮ አማራውን የሀሳብ አንድነት ፈጥሮ የተቀናጀ ስራ እንዲሰራ የመረጃ መለዋወጥ፣ ክፉና ደጉን መልካምና መጥፎውን እንዲለይ፣ እየደረሰበት ያለውን መከራን በአግባቡ እንዲገነዘብ የመረጃ ልውውጥ አስፈላጊ ነው ብለን በማመናችን ሬዲዮና ቴሌቪዥን እንደሚቋቋም አስበን ስለነበረ ለዚህ ደግሞ ያቀድነው ለአንድ አመት የሚሆን በጀት ሳንይዝ ሬዲዮኑ መጀመር የለብንም ብለን በማመን እያሰባሰብን እያለን ሐምሌ 5 ጎንደር ላይ የተፈጠረው ችግር የአመቱን በጀታችን ለመያዝ እንዲያው ግማሽ መንገድ ላይ እንዳለን ፈነዳ። ስለዚህ ስራ አስፈጻሚው ይህንን አሁን ቶሎ ብለን ድምጽ ካልሆነ እንግዲህ ወደ ስራ ከገባን አሁን የተወሰነ ጊዜ የሚያስኬደን በጀት ላይ ደርሰናል። ይህንን እንግዲህ ከጀመርንበት ሰውም እያየ በምሰራው ስራ አማራው ዝም ሊለን አይችልምና በአስቸኳይ መጀመር አለብን የሚል ሀሳብ ላይ ደረስን። እንደምታወሰው October 1 ላይ ስራውን ጀመር። ይሄ እንግዲህ 2 ወር እያደረገ ነው እንግዲህ ሬዲዮኑ በሱ ላይ ተጨባጭ ስራችን ነው። እነዚህ ተጨባጭ ስራዎች ሰርተናል። እዛ የተረፈ ከ50 በላይ በአማራ ላይ የደረሱ ግፎች እና መከራዎች የሚያሳዩ መግለጫዎችን አውጥተናል። እንግዲህ በዚህ ፓልቶክ ጨምሮ በተለያዩ ፓልቶክ ክፍሎች ማብራሪያ ሰጥተናል። በተለያዩ ሬዲዮኖች የሞረሽ አካላትና አባላት በአማራው ላይ እየደረሰ ያለው ጥፋትና መከራ የሚያሳዩ ኢትዮጵያ ይሄ ያለ የወያኔ ቡድን የሚጠላውን ሕዝብ የሚገዛ የፋሽስት ተከታይ የሆነ ዘረኛ ቡድን መሆኑን የሚያሳዩ ማብራሪያዎች ሰጥተናል። እንግዲህ እንደው በጥቅሉ ካላስወዘግቡብህ እኒህን ስራዎች አከናውነናል። በእኛ በኩል ወደፊትም ይሄ ይቀጥላል። ሌላው የድርጅቶች ብዛት እና የመገንጠል አላቸው የተባለው እንግዲህ የድርጅቶች ብዛት የሚለው አማራውን የሚመለከት ከሆነ እኛ በዙ አንልም። እንደምናስታውሰው ትግሬዎቹ ህወሓት፣ አረና፣ ደሚት፣ ታንድ የተሰኙ ድርጅቶች አሏቸው። እነሱ በዙብን አላሉ። ኦሮሞዎቹ 16 ድርጅት አላቸው። ጉራጌዎቹ 4 አላቸው። አፋሮቹም 4 አላቸው። በቁጥር አናሳ ነው የሚባሉት እንኳን አገሬዎቹ ከሁለት በላይ አላቸው። እና ለአማራውም ከቁጥሩ ብዛት እየደረሰበት ካለው መከራና ግፍ አንጻር ዛሬ እነዚህ 5 እና 6 በላይ ያልሆኑ የተቆረቆሩ ወገኖች ለአማራው ድምጽ ለመሆን ሲዘጋጁ በዛችሁ የሚያሰኝ አይደለም ብለን እናምናለን። እንደ ሞረሽ እምነት እንደኔም እነዚህ ሞረሽ ትናንትና የዛሬ 4 ዓመት ሲመሰረት ድምጽ የለውም አማራው ብለን ነበረ። አሁን ድምጽ መሰማት ሲጀምር የድላችን የትግላችን ውጤቶች አድርገን ስለምናያቸው የሚያስደስቱን የምንኮራባቸው ናቸው። በአካሄድ ልንለያይ እንችላለን። ይህንን ዲሞክራሲ ማለት ደግሞ ይህንን ነው። ይህን ማጣጣም ነው።
ለህዝብ አማራጭ ሀሳብ መስጠት፣ አማራጭ ሀሳቡ ትክክለኛ ነው ትክክለኛ አይደለም ብሎ የሚመዝነው ህዝብ ነውና የአማራው ማህበረሰብ የትኞቹ እንደሚጠቅሙት የትኞቹ እንደሚጎዱት ራሱ ይለያል ብለን ስለምናምን አሁን የተፈጠሩ ድርጅቶች ብዛት ለእኛ ስጋት አይደለም፣ የመልካም ነገር ውጤት ነው ብለን እናስባለን። ወደፊት እርስ እንዳይወጋጉ ወደ አሁን አቅጣጫ እንዳይሄዱ ህብረተሰቡ ይህ ያደርጋቸዋል። ህብረተሰቡ እያየ ጠንካራዎቹ ይደግፋቸዋል በስራቸው፣ ደግሞ ጠንካራ አይደሉም ከአማራው ፍላጎት ውጭ ናቸው ብሎ የሚያስባቸው ካሉ የራሱን ሚና ይጫወታል ብለን ስለምናስብ እነዚህ ለኛ እንደ ሞረሽ የሚያሰጉን አይደለም። የመገንጠል ጥያቄ ያነሳሉ የተባለውን እንግዲህ የትኞቹን እስከማየው ድረስ እንገነጥላለን የሚሉ የሉም። ያሉት አማራጭ ይዘናል። እስካሁን የተለያዩት ነገድና ጎሳዎች እንገንጠል ብለው መጨረሻ ምርጫቸው እሱን ካደረጉ አማራውም ይህንን አማራጭ ሊይዝ ይገባል ነው ያሉት እንጂ እንደው ከመጀመሪያው አማራውን እንገነጥላለን ያሉ እኔ አላየሁም። ስለዚህ ያሉትን የጻፉትን እንዳለ ማንበብና በተገቢ ሁኔታ መተርጎም የአንባቢ ግዴታ ይመስለኛል። ከዚያ አኳያ እነዚህ ሰዎች እንገንጠል ቢሉም ጥያቄ ነው የሚቀርብላቸው። የት ላይ ነው የምትገነጥሉን? የትኛው ነው የኛ ወሰን? እናንተ ዛሬ አማራ የሰጠንን ክልል ነው የምትሰጡን ወይስ ሀረር፣ ኢሉባቡር፣ ኦጋዴ፣ ጎንጎፋ? በአጠቃላይ አማራው ክልል የለውም። በእኛ እንደ ሞረሽ እምነት የአማራው ክልል ኢትዮጵያ ናት። በዚያ ውስጥ ያሉትን ምን ልታረጉት ነው የሚል ጥያቄ ያቀርብላቸዋል። እና ያንን መልሱ የነሱ ነውና ገና ሳይጀመር ሌሎቹን እንገንጠል ብለው ሀገር እያፈረሱ ያሉትን ሳንከራከር ለምን እንዲህ አላቸው ብለን ሳንመክታቸው አማራው እንዲህ ሲል ወይም የአማራው ልጆች እንዲህ ሲያስቡ እንደው በማይሆን መልኩ መተርጎሙ እንደ ሞረሽ እይታ ትክክልም ተገቢ ነው ብለን አናምንም። ዞሮ ዞሮ በስራችን ሁላችንም በስራችን እንፈተናለን፣ ስራችን ያወጣናል ብለን እናስባለን። አመሰግናለሁ።
አመሰግናለሁ አቶ ተክሌ። ታዳሚዎች እየተከታተላችሁ ያላችሁት ከሞረሽ ወገን የመስራችና ሊቀመንበር ከአቶ ተክሌ ይሻው ጋር የምናደርገው ውይይት ይቀጥላል። ተክሌ፣ እንግዲህ ዛሬ በአማራ ስም የተደራጁ ኃይሎች የኛ ችግር አይደሉም። በሂደቱ ህዝቡ እያንዳንዱን ያያል፣ በስራ ይፈትናቸዋል። የሚቀጥለው ይቀጥላል፣ የሚራገፈው ይራገፋል። ያ የትግል ባህሪ ነው። ስለዚህ ዛሬ ድሮ አማራ ድምጽ የለውም ነበር፣ አሁን ደግሞ አማራ ድምጽ በዛ ብላችሁ አትጩ ነው የምትለው። ጥሩ አባባል ነው። በአካሄድ ላይ ቅድም በገለጽከው አንደኛ ጉራጌ 6 ድርጅት አለው። ሀረር ሀደሬ ያልከውን አርም እያሉ ነው፣ ሀረሬ በል እያሉ ነው። I think ዝም ብሎ በተለምዶ ያልከው ጉዳይ እንጂ ሀረሬ ብለህ ታርማለህ ብዬ ገምታለሁ። ከዚህ ጋር ግን አሁን የመጣ controversial ነገር አለ ተክሌ። አማራ በአማራነት መደራጀት የለበትም። አማራው መደራጀት ያለበት በዞን ነው፣ የጎጃም የጎንደር እያለ መቀጠል አለበት የሚሉ እንቅስቃሴዎች አሉ። ሐምሌ ላይ ተጀምሮ የነበረው የነ ኮሎኔል ደመቀ የአማራውን እንቅስቃሴ በ legally በአንድ በወሰዱት እርምጃ መላው የአማራ ክልልና ኦሮሚያ ክልል ሲቀጣጠል በዛ አካባቢ ያለው የአማራው ህዝብ የእምቢተኝነት ጥያቄ በትጥቅ ደረጃ ደርሷል፣ በጎበዝ አለቃ እየተመራና ይሄ እንቅስቃሴ በአማራነት መታወቅ አለበት የሚሉ ወገኖች አሉ። ሌሎቹ ደግሞ በአማራነት ሳይሆን መታወቅ ያለበት ሌሎች ኃይሎች እኛንን እየመራን ያለ ነው፣ የነጻነት ታጋዮች እየተባለ ነው በአንዳንድ ሚዲያ የሚገለጸው። ይሄ አግባብነት የለውም፣ የአማራውን ትግል ለመንጠቅ የሚደረግ የሻዕቢያ ሴራ ነው የሚሉ ወገኖች አሉ። ምን ትላለህ አንተ በዚህ በኩል?
በመጀመሪያ ደረጃ ማስተካከያ የተባለውን እንግዲህ የኛ ነገር ትንሽ ወለል በትንሽ ነገር እንለወሳለን። ለእኔ ልዩነቱ አይታየኝም። ሀረር ውስጥ ያሉ ለማለት ነው። ብሔረሰባቸው ሀረሬ እንደሆነ አውቃለሁኝ። ርዕሱን እቀበላለሁ። ባጭሩ አማራ በአማራነት መደራጀት የለበትም ብለው የሚያስቡ ቡድኖች እንዳሉ ሰማለሁ። ይህም እንግዲህ የእነሱ እይታ ነው።
ዛሬ አማራው ችግር የደረሰበት ጎጃሜ፣ ጎንደሬ፣ ሸዬ፣ ወሎዬ ወይም ሐረሬ ወይም ወለጌ ወይም ከፌ በመሆኑ አይደለም። ችግር እየደረሰበት ያለው አማራ በመሆኑ ነው። ስለዚህ አማራ ስለሆነ ችግሩን ሊቋቋም የሚቻለው በአማራነቱ በመደራጀት እንጂ በክልል በመደራጀት ነው ብለን አናምንም እኛ። እና ይሄ ፋላሲ የሚፈጥረው የመጀመሪያው እንቅስቃሴው የአማራን ብሔርተኝነት፣ የአማራን የህልውና ጥያቄ፣ ብሔርተኝነት አይደለም፣ የአማራን የህልውና ጥያቄ እንዳይመለስ አማራው ራሱን አደራጅቶ ህልውናውን አስጠብቆ የኢትዮጵያን አንድነት ከሚሹ ወገኖች ጋር ተባብሮ ኢትዮጵያን በነበረች መልክና ቅርጿ ለመጠበቅ የሚደረገውን ትግል እንቅፋት የሚሆን እንቅስቃሴ ነው ብለን እናምናለን። ምክንያቱም በእነዚህ ክልሎች የተለያዩ ጎሳና ነገዶች ይኖራሉ። እነዚህ ጎሳና ነገዶች የየራሳቸው ድርጅቶች አሏቸው። እነዚያ ቢጠፉ ኑሮ አዎ ለምሳሌ ጎጃም ላይ እንውሰድ። የአወይ ዞን ተቋቁሞ አወይ ዞን እኮ ዞኑን እያሰፋ ከትግራይ ጋር ለመገናኘት ጥረት እያደረገ ነው። ስለዚህ አገዎቹ በዚያ ወቅት ተደራጅተዋል። በዚህ ክልል አላመኑ። ስለዚህ የዚህ የአማራ የህልውና ጥያቄ ተቃራኒ ናቸው። ምክንያቱም የተደራጁት በወያኔ ነው። ወያኔ አማራን እንዲወጉለት፣ አማራን እንዲያጠቁለት ያደራጃቸው የመራቸው ናቸው። ሌሎቹም እንደዚሁ በጎንደር ውስጥ ያሉት ተመሳሳይ ስራ እየተሰራ ነው። ወሎ ውስጥ የሰምት የኦሮሞ ዞን አለ፣ ተመሳሳይ ስራ እየተሰራ ነው። እና ይህ እንቅስቃሴ በሚል ከተደረገ ለሌሎቹ እንዳውም በራሳቸው በነገድ ስም የተደራጁት ሰርገው እንዲገቡና የአማራው እንቅስቃሴ እንዲኮላሽ ሰፊ በር የሚከፍት እንጂ አማራውን የሚያስጠብቅ ባለመሆኑ እንደ ሞረሽ ትክክለኛ መንገድ ነው ብለን አናምንም። ግን መንገዳችን ትክክል ነው ብሎ ሰሚ ካገኙ፣ ተከታይ ካገኙ፣ የሚያሸንፉ ከሆነ አሁንም ወሳኙ ስራቸው ነው፣ ተግባራቸው ነው። እንደ አሰራር እንደ አማራ ህልውና ይሄ አማራውን ይጎዳል እንጂ ይጠቅማል ብለን እኛ አናምንም። በሌላ በኩል የወልቃይት ጠገዴ ጥያቄ የክልል ጥያቄ አይደለም። ጥያቄው አሁን የታሰሩት፣ የተገረፉ ያሉት፣ የተገደሉት ወንድሞቻችን የወልቃይት ጠገዴ የአማራነት ጥያቄ ብለው እንጂ አማራን ብለው ነው እንጂ እኛ ጎንደሬ ነኝ ሸዋ ነኝ ብለው አይደለም። ሁለተኛ ማብራሪያ የሚያስፈልገን የአማራው ልጆች እንዲያውቁት ከ1953 ዓመተ ምህረት መፈንቅለ መንግስት በኋላ በነበረው እንቅስቃሴው ይገባና የት ሊደርስ እንደሚችል አስቀድሞ የተረዱት ደጃዝማች ተዋወቁ ስላሴ እንዲህ ብለው ነበረ። እሳቸው የጎጃም፣ የሸዋ፣ የወሎ እና የጎንደር ተሰሚ ናቸው የሚሏቸውን ሰዎች ሰብስበው ይሄ በተማሪዎች በኩል የሚቀነቀን የለውጥ ጥያቄ እንደኔ እምነትና አስተያየት የሚያጠፋው አማራና ኢትዮጵያን ነው። ስለዚህ አማራው ሸዋ፣ ጎንደር፣ ወሎ፣ ጎጃም በማለት መከፋፈል የለብንም። አማራው አንገቱ አንድ ነው። አማራ አማራ ነው። በአንድ ላይ ሆነን ይህንን ጥያቄ መቋቋም አለብን የሚል ሀሳብ አቅርበው ነበር። ይህንን የአቶ ብርሃኑ አስረስን መጽሐፍ ካነበባችሁ አንዱ የዚህ ሀሳብ ተካፋይ የነበሩ ስለነበሩ ጽፈውታል። ይህንን ማናችሁ ማየት ትችላላችሁ። እና ያ ጥያቄ ነው አሁን ያለው። የዛ ጊዜ እሳቸውም ይሄ ለውጥ ይሄ ነበረ ገብቷቸው ስለነበረ የቀዳማዊ ኃይለ ሥላሴ ከፍተኛ ባለስልጣናት የሲቪልም ሆነ ወታደራዎቹ በሰላማዊ መንገድ እጃቸውን ሲሰጡ ሊከተል የሚችለውን መንገድ አስቀድመው አውቀው እጃቸውን ሳይሰጡ ተዋግተው የጀግንነት ሞት የሞቱት ደጃዝማች ዋውቆ ስላሴ እንደሆኑ እናስታውሳለን። ስለዚህ ዛሬም ያንን ነው የእሳቸው ፈለግ ነው የሚያዋጣን እንጂ የዛ ጊዜ እሳቸው በ58 ልብ አድርጉ፣ በ1958 እንዲህ ያለ እይታ የነበራቸው ሰው ዛሬ ተፈጽሞ ስናይ እንደገና ወደ ክልል መውረዱ የእሳቸውንም ሀሳብ የሚጻረር ነው። አማራው ለደረሰበትም ችግር ያድናል ብለን አናምንም። ይህ በተመለከተ እንዲያውም ሰሞኑን አንድ ሰው መግለጫ ሚኒሶታ ላይ ገዳሪፍ የኦሮሞ ሀገር ነው አለ። በጣም በሚያሳፍር መልኩ እዚያ ድረስ አምጥቶ ክልሉን አስረከበ። እንገንጠል፣ ኦሮሞ እንገንጠል፣ ለሚል ቡድን ያልሆነ በየትኛው ስልጣኔ በየትኛው እንዳገኘው አናውቅም። ገዳ ስላለ ብቻ ገዳሪፍ የሚለውን ነጥሎ የገዳ ኦሮሞ ሀገር ነው ብለዋል። ይህንን እንግዲህ መረጃ ማቅረብ ያለበት እሱ ነው። ይሄ ምን ያህል አደገኛ እንደሆነ እንቅስቃሴውን ማየት ያለብን ይመስለኛል። እዚያ የተረፈ ደግሞ ሞረሽ የሚያደርገውን እንቅስቃሴ የማጥላላትን ዘመቻ እንደተከፈተ አይተናል። ያንን ግድ የለንም። ወደ ፖለቲካ እንዳለም ስንገባ የሚመጡት ነገሮች ሁላ ለመሸከም ትከሻችን ማስፋት ህሊናችን ማደንደን እንዳለበት ስለምናምን ለዚያ አንቸገርም። ስለዚህ በአጠቃላይ የአማራ መደራጀት የግድ አይቀሬ መሆኑን በሰሞን አውስትራሊያ፣ ሲድኒ፣ ፐርዝ፣ ሜልበርን እና ብሪዝበን፣ ኦክላንድ፣ ስዊድን እና ለንደን ባደረኳቸው ስብሰባዎች ወጣቶች ናቸው ሰፍ ብለው የመጡት። ስዊድን፣ ለንደን እና አውስትራሊያ ተወልደው ያደጉ ኢትዮጵያን ማያውቋት እንደኛ ጣፋጭ አየሯን ኩል የመሰለ ውሃዋን ጠጥተው ያላደጉ ያንን ያልተነፈሱ በአማራነታቸው በወገኖቻቸው ላይ ከሰብአዊነት አልፎ በዘራቸው ላይ የመጣውን ጥቃት ተረድተው አለን ይቀጥላል ነው ያሉት። እና ያንን የሚያቆም ኃይል ያለ አይመስለንም። ይህ በደፊት የሚገፋ ነው። አማራው ራሱን አስጠብቆ ኢትዮጵያን አንድነት እውን እንደሚያደርግ የጊዜ ጉዳይ ካልሆነ በስተቀር ወደኋላ ይመለሳል ብለን አናምንም። ስለዚህ እንደው በአጠቃላይ አማራነትን በተለያዩ ቡድኖች ይፈሩታል። ለምን እንደሆነ አናውቅም። እንግዲህ ዞሮ ዞሮ ይሄ ላለፉት 40 እና 50 ዓመታት የተነዛው ፕሮፓጋንዳ መልስ ባለመሰጠቱ ውሸት ተደጋግሞ በመነገሩ እውነት እየመሰለ የአማራውን ልጆች ሕሊና የሰበረ ይመስለኛል። ይህንን ግን ዛሬ ተሰብሮ ወጥቷል። ዛሬ በፌስቡክ የሚናደፉት ልጆች ያን ልጅ የወለዳቸው ወጣቶች ናቸው። ያንን ማስቆም የሚቻል አይመስለኝም። አመሰግናለሁ። ይሄ ጌታ።
አመሰግናለሁ ተክሌ። እንግዲህ ከዚህ ጋር አሁን በአማራው ክልል በተለይ ሰሜን ጎንደር ወልቃይት፣ ጠገዴና አርማጭሆ አካባቢ፣ ጎጃምም እንደዚሁ የተለያዩ ትጥቅ ትግሎች እንቅስቃሴዎች በጎበዝ አለቃ የሚመሩ ከወያኔ ሰራዊት ጋር ገጥመዋል የሚል መረጃ አለ። ብዙ አይነት ሰው ህይወትም እየጠፋ ንብረትም እየጠፋ ነው ያለው። ይህን እንቅስቃሴ ባለቤት ነን የሚሉ ኃይሎች አሉ። እነኚህ ሰዎች ባለቤት ነን በማለታቸው ይሄ ኃይል ከሻቢያ ጋር ባለው ግንኙነት፣ ከ TPDM ጋር ባለው ግንኙነት ሆን ብሎ የአማራውን እንቅስቃሴ ለማስመታት የተደረገ ሴራ ነው፣ genocidal ነው ብለው የሚከሱ በጣም ጠበቅ ያለ አቋም ያላቸው አማሮች አሉ። ምን ትላላችሁ እናንተ በዚህ ጉዳይ ላይ?
በእኛ በኩል ዛሬ በጎንደርና በጎጃም፣ እንግዲህ በአጋጣሚ ትውልዴ ጎንደር ነው። ሰባቱን አውራጃዎች 29ኙን ወረዳዎች የድሮችን ጠንቅቄ አውቃቸዋለሁ። ብዙዎቹን በእግሬ ረግጬ አውቃቸዋለሁ። ሰፊ ግንኙነትም አለኝ እና ይሄ ማርስ አይደለም ያለው ጎንደር። ይህን እንቅስቃሴ ማን እንደሚመራው ጠንቅቀን እናውቃለን። ይህ እንቅስቃሴ በየትኛው ፖለቲካ ድርጅት ውጭ ነው የሚመራው ሳይሆን የራሱ የጎበዝ አለቆች ያለፉት 25 ዓመታት አባቶቻቸውን፣ እናቶቻቸውን፣ ወንድሞቻቸውን፣ አጎቶቻቸውን፣ አክስቶቻቸውን ወያኔ የነጠቀባቸው እልክ የገቡ፣ የተባረሩ፣ የተሰደቡ፣ በቋንቋቸው እንዳይነገሩ፣ በማንነታቸው እንዲያፍሩ፣ ባህላቸው እንዳያከብሩ የተገደዱ የአማራ ልጆች የሚያደርጉት እንቅስቃሴ ነው። ይህ ምንድነው የሚባለው? አለባብሰው ቢያርሱ በአረም ይመልሱ ነውና እነሱ አለመሆናቸውንማ የራሳቸው እኮ ሬዲዮ እየነገረን ነው። የታላቸው እያለ በራሳቸው ሬዲዮ ሰምተናል። ለዛ ጥያቄ መልስ ሳይሰጥ ዛሬ እኛ ነን ማለት ከማስተዛዘብ ውጭ ያ ነገር ሊያመጣ አይችልም። ይህንን ወየራቸው መዝግቦ በዘጉት እና ሌላ መረጃ የለኝም። ተደጋግሞ የት ናችሁ ድረሱልን ሲሏቸው ከዚህ ያለን እኛ ነን ሲሉ አልሰማንምና ያንን የእኛ ነው ማለት ትንሽ የሚያስቸግር ነው። እንግዲህ የህሊና ፍርድ ነው። እያንዳንዱ ጎንደር ደውሎ መረጃ ማግኘት ያውቃል ብዬ አላምንም። ከዚህ ያሩ ሰዎች የተሳተፉ ሰዎች እንቅስቃሴውን ማለት በተቃራኒ ደግሞ እኛ የምንለው ይህ በአንዳንድ የሚቀርቡ ዜናዎች የት ናችሁ፣ የት ላይ ቦታ ናችሁ፣ አንተ ማነህ፣ ስንት ናችሁ? በየትኛውም ደረጃ እኮ አንድ ዜና አቅራቢ በመረጃ ስራ የከሌ ሞተብኝ እኮ ብሎ አያቀርብም። የተዋጊውን እኮ ዜና የሚሰብር ነው። አሟሟቱን ማሳየት፣ መገደሉን ማሳየት ስራ ማለት ነው። እንደውም ለተጀመረው እንቅስቃሴ ወደኋላ እንዲሄድ፣ ፍራቻ እንዲነግስ፣ የሚታገሉ ሰዎች በቀላሉ እንዲያዙ የሚደረግ ስራ እየተሰራ ነው ብለን እናምናለን። ያም አማራውን ተባብሮ የማጥፋት ያህል ነው እኛ የምንቆጥረው። የሚነዙ ዜናዎች ትክክል አይደሉም።
ወሬዎቹ በአግባቡ ይሁንም የሚቀርቡ ጥያቄዎች ትክክል አይደሉም። በቀላሉ identify ብለው እንዲገደሉ የሚጋብዝ ነው። በዚያም ምክንያት የታሰሩ የተገደሉ ሰዎች እናውቃለን። በተረፈ ደግሞ የሚለቀቁ ፎቶግራፎች በአግባቡ እንዋጋለን ካሉ እነሱ በእነሱ ላይ backfire የሚያደርግ እንጂ የሚያገለግል አይደለም። ወያኔ 7 ዓመት ሲዋጋ፣ ሻዕቢያ 30 ዓመት ሲዋጋ ይህን ወታደር ሞተብን እንኳን አስከሬኑን ሊያሳይ ሞተብን ብለው አያውቁም። በየትኛውም ሀገር ይሄ የጦርነት ህግ ነው። በወገን ላይ የደረሰው ጉዳት አስቀድመህ ለወገንህ አለኩኝ ብለህ አትናገርም። ይሄ ወታደራዊ ጥበቡም ፖለቲካዊ ጥበቡም ያነሳቸው ሰዎች ናቸው ብዬ አስባለሁና በዚህ በኩል እኔ የሚያጠያይቀን አይደለም። እንቅስቃሴው የሚመራው በራሱ የጎበዝ አለቆች ነው። ከዚያ ውጭ የመጣ ምንም ኃይል የለም።
ከዚህ ጋር ግን ተክሌ፣ በጎበዝ አለቃ የሚመራ የገበሬ አመጽ ለስልጣን ይበቃል ተብሎ አይታመንም፣ በታሪክም አልታየም። ይሄ የጎበዝ አለቃ ወደ ነቃ ወደራጀ የፖለቲካ ስልጣን aspire ሊያደርግ እንደሚችል ኃይል ይለወጣል የሚል እምነት አላችሁ ወይንስ ይሄንን ለማድረግ ስራ እየተሰራ ነው?
የአንተንም የእኛንም ጥረት የሚጠይቅ ነው። በጎበዝ አለቃ የተመራ ለስልጣን አይበቃም የሚለው አካሄድ አያደርስም። ዛሬ ዘመኑ ኢትዮጵያ ውስጥ ያለ ነው። ቴዎድሮስ እኮ የጎበዝ አለቃ ናቸው። ከቋራ ተነስተው መጀመሪያ ከገብርዬ ጋር ሲቀላቀሉ 12 ነበሩ። ከዚያ እየሰፉ መጥተው ነው በቋራ ማጠቢያን፣ ደንቢያን፣ ጭልጋን አካተው ጎንደር ዙሪያን አርማጭሆን በግዛታቸው ክልል እያደረጉ ኢትዮጵያን አንድ ያደረጓት። የጎበዝ አለቃ ማለት ሌላ ምንም ማለት አይደለም። ካሉት ጎበዞች መካከል ተኩሶ የሚመታ የሚጥል፣ ተናግሮ የሚያሳምን፣ ታግሎ የሚጥል፣ ዋኝቶ የሚደፍቅ እና በአካባቢው ውስጥ ጀግና ነው፣ አዋቂ ነው የሚባሉትን እሴቶች የተጎናጸፈ ሰው ማለት ነው። ስለዚህ ከዚህ አካባቢ ተነስቶ እያሰፋ መጥቶ አይመጣም አላለም። እነ ጥርሶ ጎበዜ የጎበዝ አለቆች እኮ ናቸው። እነ ዳግማዊ ተክለ ጊዮርጊስ እኮ የጎበዝ አለቆች ናቸው። ካሳ ምርጫ፣ አፄ ዮሐንስ የጎበዝ አለቃ ሆነው እኮ ነው የመጡት። እና ይሄ በዚያ ዘመን ወደ ከመጡት ንግስናቸውን መሰረት በማድረግ የጎበዝ አለቃ ሳይሆኑ በንግስናቸው ከመቅደላ አምልተው የመጡት አፄ ምኒልክ ብቻ ናቸው። ኋላም ተፈሪ። ከዚያ የተረፉት የጎበዝ አለቆች ናቸው። ቀደም ሲል ጀምሮ ይህን ስልጣን ያገኙትና ይሄ አያሰግም የሚያሰኝ አይደለም፣ ሊያሰግ ይችላል። ሁለተኛ ደግሞ ይሄ ጎበዝ አለቃ ብቻውን ይሆናል ወይ? ብቻውን ይሆናል ብዬ አላምንም። ኢትዮጵያኖች ለኢትዮጵያ አንድነት የቆሙ ከሁሉም በላይ አማራዎቹ ተደራጅተው ለዚህ ቡድን ዲፕሎማሲያዊ ፕሮፓጋንዳ፣ የቅስቀሳ አቅጣጫን የማሳየት ስራ በአጭር ጊዜ ውስጥ ያገኛሉ ብዬ አምናለሁ። ይህ አጠቃላይ ነው። ይህን እምነት ከዚህ ከአንተ ጋር አሁን የታደመው ሰው ሁላ የእሱም ተግባር ነው መረጃን የመስጠት፣ እንዲያድጉት ማስተማር ነገር እና ተባብሮ አሁን በየቦታው የምታያቸው ቅድም በዙ የምንላቸው ድርጅቶች ይህንን ስራቸው ይመስለኛል። ይህንን በአግባቡ ይሰራሉ፣ ይወጡታል። እነዚያ የሚጎላቸውን ያሟሉታል ብዬ ተስፋ አረጋለሁኝ። ይሄ እንግዲህ የጋራ የሁላችንም ጥረት ነው እንጂ እከሌ ብቻውን ይወጣዋል የዚያ አደርገዋለሁ የሚል ያለ አይመስለኝም። የእኛን ምክክር፣ የእኛን እርዳታ፣ የእኛን ሆደ ሰፊነት፣ የእኛን ታጋሽነት፣ የእኛን ተቻቻይነት ይጠይቃል። ለዚያ ደግሞ ብልህ የሆነ ይህንን በአጭር ጊዜ ውስጥ ያሟላዋል ብዬ አስባለሁኝ።
በጣም እናመሰግናለን። እንግዲህ ተክሌ እንዳልከን አማራነት ምን እንደሆነ ገልጸሃል። ሰሞኑን አንድ በኢትዮጵያ politics ውስጥ በተለይም በዲያስፖራው ተሰምቶ የማይታወቅ surprise እየሰማን ያለ ነው። ዛሬ የአማራው ብሔረተኝን አማራው በአማራነት መደራጀትን የሚደግፉ ወገኖች የኦሮሞ መሪዎች ሆነዋል። ጀዋር ሰሞኑን በሰጠው interview አማራው በአማራነት መታገል አለበት እና ደግፋል የሚል አቋም ነው። አማራው ግን በዚህ በጎንደር በጎጃምነት መደራጀቱን አንደግፍም፣ የአማራው ገበሬ የሚያደርገው እንቅስቃሴ የአማራ ገበሬ ተብሎ ሊመዘገብለት ይገባል የሚል idea አለ። በፊት ግን አማራው የኦሮሞ ጨቋኝ እንደሆነ፣ ኦሮሞ በአማራው እንደተበደለ፣ አጼ ምኒልክ እንደገደሉት፣ እንዳሰቃዩት፣ ነፍጠኞቹ እንደዚህ እንዳደረጉ የሚል ክስ ነበር። ይሄ political paradigm shift ምንድን ነው? በዚህ ላይ ተመሳሳይ ግንዛቤ መፍጠር ይቻላል? የእነሱ በኩል ያለ የፖለቲካ ለውጥ evolve አድርጓል ነው የሚባለው ወይስ በእናንተ በኩል ያለው የኦሮሞና የአማራ ትግል አንድነት በቅርቡ የታየው ተጠናከረ ነው የሚባለው? ምንድን ነው የእናንተ understanding?
አመሰግናለሁ። ይህ አይነት ዝርዝር ትችት ለመስጠት እንደምታውቀው ትናንት ነው ከኒውዚላንድ የገባሁት። ብዙዎቹ ነገሮች አምልጠውኛል። በአካባቢው መነሻው ምን ነው፣ ምን ፈልጉ ነው የሚለውን አልያዝኩም። አድማጭን ማወናበድ አልፈልግም። አንተ ከምትለው ግን በመነሳት የተለያዩ scenario ዎችን መስራት ይቻላል። ይህ scenario ይሆናል ይሆናል የሚል መስራት ይቻላል ብዬ አስባለሁ። የመጀመሪያው እንደምታስታውሱት አማራው ኢትዮጵያዊ ነው። ኢትዮጵያዊነትን የጫነብን አማራው ነው። ኢትዮጵያው እኛን ገዝቶናል፣ ባህላችን፣ ቋንቋችን አጥፍቷል። ስለዚህ ደመኛ ጠላታችን ነው የሚለውን ላለፉት 60-70 ዓመታት አራምደዋል። ይህ እና መገንጠል አለብን የሚል አቋም ይዘው መኖራቸውን እናውቃለን። ይህ ግን ከተወሰነ ዘመን በኋላ የዚህ ዓላማ አራማጆች የነበሩት እንደነ ሌንጮ ለታ ተገልብጠው የለም በኢትዮጵያ አንድነት መኖር አለብን ብለው ተለውጠዋል። ይህ እንግዲህ የእነሱ መሰረት ቀደም ሲል የጣሉት መሰረት ውሃ የማይቋጥር ሆኖ ማግኘታቸውን እድሜያቸው ወደ 60ውና 70ው ሲጠጋ የተገለጠላቸው እውነት ነው ብዬ አስባለሁ። እና ከዚህ አንጻር ጀዋር እንግዲህ አሁን mass media ውን የሚቆጣጠር ይሄ ብዙሃን መገናኛዎችን የኦሮሞ ሚዲያ ኔትወርክ የሚመራ ሰው ነው። በአማራነት መደራጀቱ ለሱ እይታ እነሱ የኦሮሞ ብሔርተኝነት ስለሚያቀነቅኑ አማራውም የአማራ ብሔርተኝነት ያቀነቅናል ብሎ አስቦ ይሆናል። አሁን ደግሞ ረሽ የአማራ ብሔርተኝነትን እኛ እናቀነቅን የምናቀነቅነው አማራ ህልውናው ይጠበቅ ነው። ህልውናው ተጠብቆ በነባሯ ኢትዮጵያ ይኑር ነው እንጂ አማራው ሌሎች እንደሚሉት ቋንቋው ተረግጦ ባህሉ ተረግጦ ዲሞክራሲ አጥቶ ሳያድግለት ቀርቶ የሚል ጥያቄ የለንም። ያ የቅንጦት ጥያቄ ነው። የእኛ ጥያቄ የህልውና ጥያቄ ነው። ስለዚህ በዚህ አጋጣሚ እሱ ብሔርተኝነቱ ከጎላ የኦሮሞ ብሔርተኝነት ትክክል ነው፣ አማራውም እኮ ተነሳ ብሎ አስቦ ሊሆን ይችላል። እኔ ይህንን ከአንድ ቦታ ላይ ኦሃዮ የተወሰኑ ኮሚቴዎች እኔንና በከማል በልቹ የሚመራውን ዶክተር ማን ደደፎን ለውይይት ጋበዙን እና ያለኝ "Welcome to our club" ነው ያለኝ። አይ፣ እኔ ወደ እናንተ ክለብ አልመጣሁም። የኔ ጥያቄ የህልውና ጥያቄ ነው እንጂ የአማራ ብሔርተኝነት ማቀንቀን አይደለም። የአማራ ህልውና የመኖር ያለመኖር፣ የመቀጠል ያለመቀጠል ጥያቄ ነው። አማራው ሲቀጥል ደግሞ በኢትዮጵያ ውስጥ እንጂ በራሱ ክልል አይደለም። ምክንያቱም አማራው ክልል የለውም። የአማራው ክልል ኢትዮጵያዊ ናት። ከራስ ካፋር እስከ ዱፌራ፣ ከፎርፈር እስከ መተማ። ስለዚህ በዚህ ውስጥ የመኖር መብቱ ይረጋገጥ ህልውናው ነው የምንለው እንጂ የሚል አቋም ነው የነገርኩት በዚያ ስብሰባ ላይ። ስለዚህ ጀዋር ከዚያ ተነስቶ አቻ ሆነ ለማለት ካልሆነ በስተቀር ያ ጥያቄ ነው። በክልል መደራጀቱ ተገቢ አይደለም። እንግዲህ ቅድም እኔም ነግሬሃለሁኝ። ለእነሱም ይሄ መጥፎ ሆኖ ይታያቸዋል። ምክንያቱም ይህ trend ከሰፋ ወለጋ ወለጋ ሊላቸው ነው፣ አርሲ አርሲ ሊላቸው ነው፣ ባሌ ባሌ ሊላቸው ነው፣ ሀረር ሀረር ሊላቸው ነው፣ ሸዋ ሸዋ ሊላቸው ነው። ይህንን እንደምታስታውሰው ሮማን ዮሐን ክራፍት የተባለ የጀርመን ሰላይ በ18ኛው በ1836 37 አካባቢ ኢትዮጵያ የኖረ ይህንን ያላቸው ኦሮሞዎቹ በዛ ጊዜ ጋላ የሚባሉት አንድ አይነት ቋንቋ የላቸውም፣ አንድ አይነት መልክዓ ምድር የላቸውም። ስለዚህ ለነሱ አንድ አይነት የመልክዓ ምድር ሰጥተን አንድ አይነት ቋንቋ እንዲናገሩ ብንል፣ አገራቸውን ኦሮማኒያ ብለን ቋንቋቸውን ኦሮሚያ ብንልላቸው ለእኛ ለጀርመን ግዛት ምቹ ይሆናል። ያንን ክልል ከያዝን ደግሞ መካከለኛው አፍሪካ የጀርመን ይሆናል የሚል ጽፎላቸው ስለነበረ ይህንን theory በክልል መደራጀት የሚንድባት መስሎ ስለሚታየው ይህንን ላይደግፍ ይችላል። ይሄ የኔ እሳቤ ነው እና ከዚህም የተለያዩ ቢሆኖች ሊኖሩ ስለሚችሉ እያንዳንዱ አድማጭ ከዚህ ተነስቶ የራሱን ግንዛቤ ይወስዳል ብዬ አስባለሁ።
Wow! ታዳሚዎች እየተከታተላችሁ ያላችሁት አቶ ተክሌ ይሻው የሞረሽ ወገኔ ሊቀመንበር ጋር የምናደርገው ውይይት ነው። Room ኣችን ውስጥ ከ1000 ሰው በላይ ነው የሚገኘው። በፌስቡክ እና በተለያየ ድረገጽ የምትከታተሉ ሰዎች በብዙ ሺህ እንደምትቆጠሩ እንገምታለን። አቶ ተክሌ፣ አሁን እየነገርከን ያለኸው እና አሁን on the ground ያለው የአማራ ብሔረተኝነት ብለው የሚያናፍሱት ፍጹም የተቃረነ ነው። ለአቶ ተክሌ ወይም ለሞረሽ አማራነት ምን ማለት ነው? የአማራ አመሰራረት ታሪክ ምንድን ነው? ከኦሮሞ ጋር ያለው ውህደትና ልዩነት ምንድን ነው?
በጣም ጥሩ። እንግዲህ በሞረሽ ትንታኔ ይህ ሰፊ የሆነ የቋንቋና የስነ ፍጥረት እና የሶሺዮሎጂ ጥናትን ይጠይቃል። እንደው ዝም ብሎ በአንድ በተወሰነ የፓልቶክ ጥያቄ ይህንን ጥያቄ መልስ ይሰጣል ብሎ መናገር ራስን ማታለል ነው የሚሆነው። የእኛ መነሻ አማራነት ስንል አማርኛ ቋንቋ ከሚናገሩ ሰዎች አባትና እናት የተወለደ፣ ራሴ አማራ ነኝ ብሎ ያመነ፣ በኢትዮጵያ ታሪክና የአንድነት ህይወት የአንድነት ጉዞ ታሪኳን እያንዳንዱ ሀገር ጥሩ ታሪክ አለው፣ መጥፎ ታሪክ አለው። እነዚያ የኢትዮጵያ ታሪክ ናቸው ብሎ የተቀበለ፣ በኢትዮጵያ አንድነት መቀጠል የሚያምን፣ የኢትዮጵያ ነገድና ጎሳዎች እከሌ ከከሌ ሳይባል በጦርነት፣ በፍልሰት፣ በጋብቻ፣ በገፊና በሳቢ ኃይሎች አማካኝነት የምስራቁ ከምዕራብ፣ የምዕራቡ ከሰሜን፣ የሰሜኑ ከደቡብ ተዋህዶ ኢትዮጵያ የምትባል ሀገር ኢትዮጵያዊ የሚባል ማህበረሰብ ዜጋ የፈጠረ፣ ያም በኢትዮጵያ ውስጥ አንድም ጋት መሬት የአንድ ነገድ ብቸኛ መሬት ያልሆነ፣ ሁሉም ኢትዮጵያዊ የሚጋሩት የጋራ ሀገር ያላቸው፣ ይህን የጋራ ሀገር በረጅም ጊዜ በድሆኖ፣ በእንትቾ፣ በጉራ፣ በጉንደት፣ በወልወል፣ በማይጨው ምን ልቁጠርልህ ከፖርቹጊሶች እስከ ሶማሌ ወረራ ድረስ፣ ከዚያም ለ30 ዓመት ከሻዕቢያ ተገንጣይ ቡድንና ከወያኔ ጋር በተደረጉ ጦርነቶች በአንድ ኮዳ ጠጥተው በአንድ ጉድጓድ ለተቀበሩ ኢትዮጵያውያን የሚያምን አማራ ነው ብለን እናምናለን። ስለዚህ አማራው ዛሬ አማራ ነን እንድንል ከቀሩት ወንድሞቻችን የነጠለን የወያኔ አገዛዝ ነው። እከሌ እኮ አማራ ነው፣ ይሄ አማራ አገዛዝ ነው፣ እከሌ ነፍጠኛ ነው፣ ጨቋኝ መደብ፣ ጨቋኝ ብሔረሰብ እያለ ከፋፍሎ የቀሩት ቀለም የቆጠሩትም በዚህ ተምረው ከሁሉም በላይ ሮማን ፕሮቻስካ ኢትዮጵያን ለማጥፋት ሲፈልግ ኢትዮጵያዊነት fake ናት፣ ኢትዮጵያ ያሉት ነገድና ጎሳዎች በአንድ 20% በማይሞሉ አማራዎች ተጠፍሮ የተያዘ ነው። ያንን አማራ ብናነሳው ኢትዮጵያ የምትባልና ኢትዮጵያዊነት የሚባል ሀገር አይኖርም ብሎ በ1935 ዓመት የጻፈውንና በስምንት የተለያዩ ቋንቋዎች የተተረጎመውን መጽሐፍ የእጃቸው እንደ አቡነ ዘበሰማያት የቆጠሩት የ60ዎቹ የኢትዮጵያ ተማሪዎች እንቅስቃሴ የፈጠረላት ጠላት አማራ ሆኖ ተገኘ። ይህንን እያጠፉት ከስብስባቸው እያገለሉት መጥቶ ብቻውን የቆመ የህብረተሰብ ክፍል አሁን አማራ ነኝ ብሎ እንዲቆም ተገዷል። ይሄ ተገዶ ነው፣ ወዶ አይደለም። እኛም ሞረሽን ስናደራጅ አማራው ተነጥሎ ከኦሮሞው፣ ከሶማሌው፣ ከአፋሩ፣ ከትግሬው፣ ከሀዲያው፣ ከካምባታው፣ ከሱርማው፣ ከማኦው፣ ከከፍቾ ከመሳሰሉት በኢትዮጵያ ውስጥ ካሉት ነገድና ጎሳዎች ተነጥሎ እንዲቆም እሱ የበላይ እንዲሆን አይደለም። ተገዶ ሁሉም በየብሔረሰባቸው ሁሉም ወደ ወገንህ ተሰብሰብ ቢባል አስምባል ወደ በረት ዳዊት ወደ ቁርበት ተጠጋ እንደተባለው ተገዶ የተጠጋንበት እንጂ አማራነት ራሱ የተቻለ ከቀሩ ኢትዮጵያውያኖች ይለያል፣ የራሱ ማንነት አስከብሮ የራሱ ክልል ይኖረዋል ብለን አይደለም። ስለዚህ በእኛ እይታ አማራው ህልውናው ሲጠበቅ፣ አማራው በኢትዮጵያ ተሰራጭቶ የሚኖር ኢትዮጵያዊ ስነልቦና፣ ኢትዮጵያዊ ባህል፣ ኢትዮጵያዊ ቋንቋ ያዳበረ ስለሆነ ኢትዮጵያን ያዳረታል ብለን ስለምናምን ነው። ከዚህ አኳያ በእኛ እይታ ከነባሯ ኢትዮጵያ ጋር የተያያዘ ነባሯን ኢትዮጵያ በመቀጠል ላይ ያነጣጠረ እንጂ አዲስ ማንነት፣ አዲስ ኢትዮጵያ፣ አዲስ ካርታ የሚመኝ ቡድን አይደለም። አማራው ያን ምኞት የለውም፣ ፍላጎት የለውም። ከቀሩት ወገኖቹ ጋር የተጋባ ነው፣ የተዋለደ ነው። በአንድ ውሃ የበላ በአንድ የጠጣ ነው። ጊዜ ሳይለይ፣ ቦታ ሳይለይ፣ ቋንቋ ሳይለይ፣ ዘር ሳይለይ አብሮ የኖረ ነገድ ነውና ያ ትስስሩ እንዲቀጥል የሚፈልግ ነው እኛ አማራ የምንለው ጌታዬ።
በጣም አመሰግናለሁ ተክሌ። በጣም interesting ነው። ቤቱ በጣም በጣም በአድናቆት አበባ እየበተነልህ ነው። የአማራን ታሪክ ብዙዎቻችን አናውቀውም። አንተ ስራዬ ብለህ ለብዙ ጊዜ ያጠናኸው ነው፣ የኖርክበት ነው። የጎንደር ተወላጅ ነህ። አማራነት ሰፋ ያለ ነገር ነው። የአማራ ብሔረተኝነት የሚባል የለም። አማራ ክልል የለውም። ይሄ አሁን ወያኔ የፈጠረው የአማራ ክልልን አትቀበሉም። Literally የተረዳ ነው ይሄንን ነው። ባለፈው ጊዜ interview ካደረግኩ ወዲህ አዳዲስ የተፈጠረ phenomenon አለ ወይም ክስተት አለ። አንደኛው በኦሮሚያ ክልል በኦሮሞ አክቲቪስቶች እየተጠነጠነ ያለው የለንደንና የአትላንታውን ኮንፈረንስ በተመለከተ ነው የምጠይቅህ። በተለይም በለንደኑ ኮንፈረንስ ላይ ሾልኮ የወጣ አነጋገር ነበረ በአቶ ሊበን ዋቆ። የኦሮሞ ነፃ እንዲወጣ፣ ኦሮሞ የራሱን ክልል እንዲያስተዳድር ከተፈለገ ኢትዮጵያ መፍረስ አለባት የሚል ነው። ይሄ በአዳራሹ ውስጥ የተሰበሰቡ የኦሮሞ አክቲቪስቶች ቆመው ነው ያጨበጨቡለት። በአትላንታው ጉባኤ ይሄኛው leak እንዳይደረግ በጣም በዝግ ስብሰባ ነው ያደረጉት። እንደሚነገረው ቻርተር ተፈራርመዋል። የኦሮሞ map ለእንግሊዞች ያዘጋጅ ጸድቋል። መከላከያ ዞን አቋቁሞ የመከላከያ መሪዎችን መርጠዋል። የኢኮኖሚም structure በማቋቋም global የሆነ economic fund የሚል በማቋቋም ኦሮሚያን ለመገንባት የሚል በተባበሩ መንግስታትና በአውሮፓ ኮሚሽን እንዲታወቁ ከፍተኛ ዲፕሎማሲያዊ እርምጃ ለማድረግ ተወስኗል የሚል ነው so far ያለን መረጃ። ምንድነው ሞረሽ በዚህ ያለው ግንዛቤ? የነ ሊበን ዋቆስ attitude ምን ማለት ነው? ኢትዮጵያ ካልተበተነች ኦሮሞ ነጻ አትወጣም የሚለው ምን ማለት ነው? አሁን ከአማራው nationalism ጋር የተገናኘ ጉዳይ ነው። ኢትዮጵያስ ማለት ምን ማለት ነው?
አመሰግናለሁ። እንግዲህ አሁን ቅድም እንዳልኩ ነው፣ ጥያቄዎቹ ከበድ ከበድ ያሉ ናቸው። የብዙ ሰዎችን ጭማቂ፣ የተለያዩ ጥናቶችን ቅንብር የሚጠይቁ መልሶች ናቸው እና አድማጮቼ እንዲሳሳቱ፣ አድማጮቼ ያልሆነ ነገር ሊሆን አይደለም። ሁላችንም በዚህ ዙሪያ ማንበብ አለብን። የራሳችን ግንዛቤ ማዳበር አለብን። እኔ የምነግራችሁ የምላችሁ የኔን እይታ ነው፣ የኔን እውቀት ነው። የኔ እውቀት ሁሉንም ያዳርሳል ያካብባል ብዬም አላምንም። በአንጻሩ የምናየው ይሄ ሌላም ይጠበቃል። ይሄ ሮማን ፖስካፖ ያለው ይሄ ነው። ማነው ዮሐን ክላፍ ያለው ይሄንን ነው። እነዚህ በዮሐን ክላፍ theory ተወልደው ያደጉ በጀርመን ልባግ ኦሮ ከፍተኛ የሆነ የኦነግ ደጋፊ ጀርመን እንደሆነ ታውቃላችሁ። የጀርመን ሚሽነሪዎች የሰሩት ይህንን ነው። ቅድም ያልኳቸው ሰውዬ ያለውም ዮሐን ክላፍ የፕሮቴስታንት ሃይማኖት ከካቶሊክ ባፈነገጠበት ጊዜ ቻይናን ስጡንና ኤዥያ የኛ ይሆናል ነበር ያለው። ዮሐን ክላፍም በተመሳሳይ ሁኔታ እነዚህን ከደቡብ በስተደቡብ ያሉትን ጋሎች፣ በዛሬው አነጋገር ኦሮሞዎች፣ ለእኛ ስጡንና መካከለኛው አፍሪካ የጀርመን ይሆናል ነበር ያለው። ይሄ የዚያ ቀጥተኛ ግልባጭ ነው የሚነግረን ነው። ምክንያቱም ያ ክልል ከሄደ ኢትዮጵያ አትኖርም። እንደምታውቀው ዛሬ በኦሮሞ ወረራ ምክንያት ትናንትና ወለጋ ቢዛምን ነበር፣ ዛሬ ወለጋ ተብሏል። ኤልባቡር እናሪያ ነበር፣ ሐረር ፈጠጋር ነበር፣ አርሲ ደዋሮ ነበር፣ ሰላሌ ግራሪያ ነበር፣ ወሎ ላኮመልዛ ነበር፣ ራያ አንገት ነበር። እነዚህ እነ ወረይመኑ ወረባቦ ትላቸው ቤተ ጊዮርጊስ፣ ቤተ አማራ ይባሉ የነበሩ ቦታዎች ናቸው። በኦሮሞ መፍለስ ምክንያት፣ መውረር ምክንያት በጎሳዎቹ ስም የወጣላቸው አካባቢዎች ናቸው። ስለዚህ እኒህ ሰዎች መጥተው የተለያዩትን አሁን ኦሮሞኛ ወለጋ እኮ originally የኦሮሞ ሀገር አይደለም። ኦሮምኛ ቋንቋ የሚነገርበት። አርሲ የኦሮሞ ሀገር አይደለም። ኦሮምኛ ቋንቋ የሚነገርበት። በከፍተኛ ብዛት አርሲ የሚያዎች እና የሀዲያዎች ሀገር ነበረ፣ የሲዳማዎች ሀገር ነበረ። ወለጋ የአንፊሎች ሀገር ነው።
እነሱን ግማሹን በሰለባ ግማሹን በሞጋሳና በጉዲፈቻ ኦሮሞ አድርገው ኦሮሞ ተላብሰው ያሉ ናቸው። እነዚህ ሰዎች ዛሬ በተለያየ ምክንያት መጥተው ወረ ያሉትን ሀገር ነባር ህዝቡን በተለያየ ምክንያት ማንነቱን አስገድደው for that matter አማራው አስገድዶ አያውቅም። በተገደህ ክርስትና ተገደህ ሃይማኖት አጥናህ አማራውን ብለው ኦሮሞዎቹ ግን በጉዲፈቻና በሞጋሳ አስገድደው ነው ኦሮሞ የሚያደርጉት። በዚያ ምክንያት ነው የባህል ወረራ፣ የቋንቋ ወረራ የተፈጸመው። ይህንን አልነግራቸው ስላልተነገራቸው እንግዳ ሲሰነበት ባለቤት ይሆናል የሚለው አባባል ሆኖ ነው ዛሬ ኢትዮጵያ እናፈርሳታለን እንዲናጋት የሚሉት። ይህንን አማራው ይነቃል። ይሄ ለጉራጌዎቹ፣ ይህ አባባል ለከምባታዎቹ፣ ይህ አባባል ለሀዲያዎቹ፣ ይህ አባባል ለሀረሪዎቹ፣ ይህ አባባል ለሲዳማዎቹ፣ ይህ አባባል ለሱርማዎቹ፣ ይህ አባባል ለክፍቶቹ፣ ይህ አባባሎቹ ለአኝዋኮቹ፣ ይህ አባባል ለኑዌሮቹ ይህ ከፍተኛ ስጋት ነው። የእነዚህ ሁሉ ሀገር ነው ይህ ሀገር እነሱን እናፍርስ ማለት ነው። ስለዚህ እያንዳንዱ አሁኑ ይህንን ያዳመጠ ኢትዮጵያዊ ነኝ የሚል ከአማራ ውጭ የሚኖር ነገድ እና ጎሳ ዛሬውኑ ህሊናውን ሰብሰብ አድርጎ ዛሬውኑ ካልመከትናቸው ሊያጠፉን እንደሚችሉ አውቆ መዘጋጀት አለበት እላለሁ። ቻርተሩ እንዳልከው ጸድቋል። ላለፉት ዓመታት ተከታታይ ኢትዮጵያ እንድትፈርስ ይፈለግ ስለነበረ፣ ምክንያቱም ኢትዮጵያ ያለፉት የዘመነ ቅኝ አገዛዝ ነጻ ጠብቃ መቆየት፣ የአባይ ተፋሰስ፣ የጣና፣ የሻላ፣ የዝዋይ፣ የሐዋሳ፣ የነጫሞ የወንዝና የውሃ ሀብት፣ የነ አባይ፣ የነ ተከዜ፣ የነ ገናሌ ዳዋሮ፣ የነ ደዴሳ የምትላቸው የኢትዮጵያ የውሃ ምንጭ ለከፍተኛ የሆነ ከዚያ ደግሞ የቀይ ባህር አጎራባችነት ጂኦፖለቲካዋ በተለያየ ጊዜ የነበሩ ሀያላን መንግስታትን ትኩረት የሳበ ነው። በዚያ ትኩረት ግን ኢትዮጵያ እንደፈለጓት ማድረግ ባለመቻላቸው ለምንድን ነው ተጠይቆ ያገኙት መልስ ኢትዮጵያውያን ለረጅም ጊዜ ልብ አድርግ ከክርስቶስ ልደት በፊት ከ2524 ዓመት በፊት ጀምሮ ኢትዮጵያ በንጉሠ ነገሥት የምትገዛ አህዳዊ ሀገር ናት። ይህንን የጸና መንግስት ለእነዚህ የውጭ ኃይሎች አልመች በማለቱ ያጠኑት ጥናት ይህንን ሊያፈርስ የሚችል ስራ ይሰራ ነው። ማንን ዘውድ የአንድነትና የስልጣን ምንጭ ስለሆነ፣ ኦርቶዶክስ ሃይማኖት የዘውዱ ርዕዮተ ዓለም ክንድ በመሆኑ፣ ርዕዮተ ዓለማዊ ክንዱ አገር ሲደፈር፣ ወገን ሲናጋ፣ ችግር ሲመጣ አስተዳዳሪዎችን የሚገስጽ፣ ለአንድነት እንዲነሳ የሚያስተምር፣ የሚቀሰቅስ በመሆኑ፣ ከሁሉም በላይ አገር ሲወረር፣ ነጻነት ሲደፈር እግሩን ለጠጠር ደረቱን ለጦር ሰጥቶ የሚሰለፍ አማራ ነገድ መኖር እነዚህን ካላጠፋን አይቻልም ብለው ያሰቡት ቡድኖች የኮተኮቱት የመለመሏቸው የተለያዩ ሚሽነሪዎች የፈጠረው ነው የአትላንታውን ቻርተር ያደረገው። በዚያ የተገዛ ቡድን ነው። ይሄ እንዳይሆን እውን እንዳይሆን ኢትዮጵያዊነት ለእኛ የምረዳው ኢትዮጵያዊነት በመጽሐፍ ቅዱስ ከ45 ጊዜ በላይ ማንኛውም ሀገር በልጣ በተለይም ከግብፅም ከእስራኤልም ቀጥላ በስፋት የምትጠራ ሀገር፣ በራሱ በነብዩ ኤርምያስ ለዝንጉርጉርነቱ ኢትዮጵያ ኢትዮጵያ የሚለው የለም የተባለላት፣ የተለያዩ ቋንቋዎች የሚነገርላት፣ በሰዎች እኩልነት የምታምን፣ የመጀመሪያዎቹን እስላሞች እስልምና ተሰደው የመጡትን አስተናግዳ አረቢያ ሲሳደዱ አስተናግዳ የመለሰች፣ ለእስልምና ሃይማኖት አሁን የደረሰበት ደረጃ መሰረት የሆነች፣ በጸረ ቅኝ አገዛዝ ለአፍሪካና ለላቲን አሜሪካ ሀገሮች የነጻነት ቀንዲል የሆነች፣ የነጻነት ተስፋ ያሰነቀች፣ የድል ምንጭን ያሰጠች፣ ባንዲራዋን ለነሱ ያወረሰች፣ ኢትዮጵያዊነት የተሰኘ ሃይማኖት ደቡብ አፍሪካ እንዲመሰረት ያደረገች፣ ከዚህ ኒውዮርክ ላይ ዛሬ የአቢሲኒያ church እኮ አለ። እንደዚያ የጥቁር ሕዝቦች መመኪያ የሆነች ሀገር ከሀገርነት አልፎ ወደ ሃይማኖት የተሸጋገረች፣ በየትኛውም ደረጃ በዓለም ላይ 12 ወር የአየር ጠባዩ የማይለዋወጥባት፣ ሰዎች በተፈጥሮ ያገኙትን ነገር ተፈጥሮ የሚኖሩባት፣ ሙቀቱ ቅዝቃዜ የማያስቸግርባቸው ለሰስ አድርጎ የፈጠራት፣ በርካታ የሆኑ አዕዋፋት፣ በርካታ የሆኑ እጽዋታት፣ በዓለም ላይ የማይገኙ እንስሳትና እጽዋት የሚገኙባት ሀገር፣ በእንደው በአጠቃላይ የምድር ገነት አድርጎ የፈጠራት ሀገር ኢትዮጵያ ናት። ከዚያ ከሁሉም በላይ ህዝቦቿ በሰዎች እኩልነት የሚያምኑ፣ ልብ አድርጉ፣ ሰዎች እንደ ዕቃ እንደ ሸቀጥ ዛሬ አሜሪካ ነው የምትኖረው አንተ፣ ብዙዎቹ ይኖራሉ ብዬ አስባለሁ። እንደ ባሪያ እየተሸጡ በኖሩበት ዘመን ላይ አጼ ምኒልክ በ1893 ይመስለኛል አባ ጅፋር በጻፉት ደብዳቤ ሰው ባሪያ አትበል፣ ወገናችን አታድርግህ፣ እግዚአብሔር አንተን ከሰው አብልጦ ቢያስገዛ ጊዜ ጭዋ አትሁን፣ ባሪያ አትበል፣ ሁላችንም የኢየሱስ ባሪያ ነን፣ የእግዚአብሔር ባሪያ ነን ያሉ ሰው ናቸው። መንፈሳዊነት የሰዎች እኩልነትን የተቀበለች አገርና ሕዝብ ያለባት ሀገር ኢትዮጵያ ናት። ይሄ ምዕራቡ ሀገር አልወደደው፣ ማጥፋት አለበት። ይህ አይነት እሴት ኢትዮጵያዊነት እሴቶች የምንላቸው ሃይማኖት፣ ተስፋ፣ ጀግንነት፣ የሀገር ፍቅር፣ ነጻነት፣ እነዚህ የእያንዳንዱ ኢትዮጵያዊ የማንነት መገለጫዎች ናቸው። እነዚህን ለማጥፋት የተነሳ ቡድን ነው። ይሄ ቡድን እንግዲህ እንዴት እናደርገዋለን? ቅድም እንዳልኩ የተሟላ መልስ ለማግኘት የኢትዮጵያን ታሪክ፣ የዓለምን ታሪክ፣ የኢትዮጵያውያንን እሴቶች ዋጋቸውን ለይቶ አበጥሮ አማራው ብቻ ሳይሆን እነዚህ ገዢዎች እና ኢትዮጵያ እንበትን ያሉ ሰዎች የዶርዜውን፣ የሀዲያውን፣ የከምባታውን፣ የሲዳሞውን፣ የጉራጌውን፣ ቅድም የጠራሁልህን የ81ዱን ነገድና ጎሳዎች ህልውና አደጋ የሚጥል ስለሆነ ከዛሬውኑ ጠባብ ጉዟችን እየወጣን ኢትዮጵያን እያስቀደም ለህልውናችን መቀጠል አለብን ብዬ ነው የማስበው። እንዲያ ካልሆነ እኒህ ሰዎች ቀላል ጉዞ አልተጓዙም። እድሜ ለወያኔ፣ እነሱ ተዋግተው አይደለም፣ ወያኔ ተዋግተው ይህንን ቻርተር እኮ ዛሬ የኢትዮጵያ ህገ መንግስት የሆነውን የሽግግር መንግስቱ ቻርተር የሆነውን እኮ ያረቀቀው የጻፈው እኮ ሌንጮ ለታ ነው። ይህንን ክልል እኮ የከለለ ሌንጮ ለታ ነው። አይሆንም ብለን እንዳንጠራጠር ሊያደርጉት እየተንቀሳቀሱ ነው። እንዳይሆን የማድረግ ግን የእያንዳንዱ ኢትዮጵያዊ ግዴታ ብዬ አስባለሁ። ጌታ።
Wow, thank you very much ተክሌ፣ ተክሌ አንበሳው ወዳጄ። መቼም ይሄ room ወደ ሃርቫርድ ዩኒቨርሲቲነት እየተቀየረ ነው ያለው። ብዙ ሰዎች አዳዲስ መረጃ ነው ያገኘነው። To be frank እንትን ለማድረግ አይደለም፣ አንተን ለመኮፈስ አይደለም። ግን አሁን ባለው reality ተክሌ በጣም በጣም interesting ታሪክ ነው እየነገርከን ያለው። ይሄን አይነት የኢትዮጵያ የሀገር ወዳድነት ስሜትና ሀገራችንን የበለጠ እንድናከብር እንድንወድ በታሪክ ያለን ቦታ የሚያሳውቁ ምሁራን ብዙ የሉም። ዛሬ ብዙ ምሁራኖች፣ ዶክተሮች፣ ፕሮፌሰሮች ስለ ኢትዮጵያ ያወራሉ። ሁሉም ግን ወደ ብሔረተኝነት እየነጎዱ ነው። አንዳንዴ ይሄ በ60ዎቹ የመጣው እኔም አንተም የምናውቀው ideology አለ። ራስን እድል በራስ የመወሰን መብት እስከ መገንጠል የሚለው። ብዙ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ ለብዙ ዘመን አብረው በመኖር ተዋህደዋል። በኢትዮጵያዊነት ስሜት የተለያየ ባህላቸው፣ ማንነታቸው፣ ወጋቸው፣ ቋንቋቸው ተከብሮላቸው እዚህ ደረጃ ደርሰዋል፣ ተዋልደዋል። ከአማራ፣ ከኦሮሞ፣ ከትግሬው፣ ከአፋሩ፣ ከሶማሌው፣ ከወለጋው፣ ከከፋው ያልተዋለደ ማህበረሰብ የለም። መለየትም አስቸጋሪ የሚሆንበት ደረጃ ደርሷል። ይሄንን ትምህርት ግን በአካዳሚ ደረጃ ኢትዮጵያን ወጣት ማስተማር የሚቻልበት ሁናቴ ካልተፈጠረ የኔ የገንጣዮችና የአስገንጣዮች ታሪክ አዲስ ታሪክ እየፈጠሩ ህዝቡ ላይ impose እያደረጉ ህዝባዊ አመጹን በከፍተኛ ደረጃ እየሄዱበት ነው ያሉት። ሰሞኑን በተደረገው ህዝባዊ እምቢተኝነትና ህዝባዊ አመጽ በኦሮሚያም በአማራም ክልል ግርግር ለሌባ ይመቻል እንዲባል ኢትዮጵያን የማፍረስ እንቅስቃሴ ያላቸውን በጸረ ወያኔ አቋም ብቻ እንዲደገፉ እየተጠየቀ ነው ያለው። እንዴት ታዩታላችሁ? ዛሬ ኢትዮጵያን ለማፍረስ የሚደረገውን እንቅስቃሴና ትክክለኛ የኢትዮጵያን አንድነትና ማንነት ጠብቆ በሀገሪቷ ላይ እኩል የሆነ ፍትሃዊነትና የህግ የበላይነት ለማምጣት የሚደረገውን ትግል እንዴት መለየት ይቻላል? አቶ ተክሌ።
አመሰግናለሁ። ይሄ አሁንም እንዳልኩ ነው። የመጀመሪያ የኢትዮጵያን ታሪክ ማወቅ መማር መቻል አለብን። ተክሌ እንደ ተክሌነቴ እንደ ሞረሽነቴ ስልጣን ተሻሚ ትግሬዎችና የኢትዮጵያ አንድነት በሚለው መጽሐፌ የኢትዮጵያን ፖለቲካዊ ባህል የኢትዮጵያውያን አንድነት ሌሎች እንደሚሉት በኃይል የመጣ ሳይሆን ቅድም ባልኩህ በፍልሰት፣ በጋብቻ፣ በስደት፣ በጦርነት፣ በሰቢና በጋፊ ኃይሎች አማካይነት የተዋሃደ አንድ ህዝብ የተፈጠረበት ነው ብዬ ዶናልድ ሉዊስም የሚያረጋግጣሉ ባቸውና የኢትዮጵያ ፖለቲካዊ ባህሎች ምን እንደሆኑ በአግባቡ ለማስረዳት ሞክሬያለሁ። ይሄ በ560 ገጽ ላይ የዛሬውም የምጽአተ አማራ መጽሐፍ መነሻ የሚያደርገው ይህንን ነው። ከግራኝ ወረራ እስካሁን ድረስ ያለውን ኢትዮጵያ ያለፈችበትን ታሪክ የሚያሳይና ትውልዱ ኢትዮጵያዊነትን እንዲመረምር ፍንጭ የሚሰጥ መጽሐፎችን ጽፌ አበርክቻለሁ። ታደግ የሚለው መጽሐፍም ይህንን ያሳያል። እንዳልከው ምሁራኖቻችን አንደኛ የተማሩት ልብ አድርግ በ1934 ዓመተ ምህረት የመጀመሪያው ቀዳማዊ ኃይለ ሥላሴ ከስደት ተመልሰው ካቢኔያቸውን ሲመሰርቱ ያቋቋሟቸው ሰባት ሰዎች ናቸው። ሰባት ሚኒስተሮች። አንደኛው የትምህርት ሚኒስቴር ነው። የትምህርት ሚኒስቴር የነበሩት አቶ መኮንን ደስታ የተባሉ የሃርቫርድ የሶሺዮሎጂ ምሩቅ ናቸው። እሳቸው የኢትዮጵያ ትምህርት የጃፓንን እንዲከተል ሀሳብ አቀረቡ። በጃፓን ላይ ተመስርቶ ኢትዮጵያ ባህሏን አድርጋ በግዕዝ፣ ግዕዝን መሰረት ያደረገ ኢትዮጵያትን መነሻ ያደረገ ትምህርት እንዲዳብር ሀሳብ አቀረቡ። ቀዳማዊ ኃይለ ሥላሴ ግን ለ5 ዓመት እንግሊዝ ሀገር የቆዩ በመሆናቸው በእንግሊዝ አመለካከትና አሰራር ተስበው እሱም አይልም ብለው ከበደ ደስታን፣ መኮንን ደስታን ከትምህርት ሚኒስቴር አንስተው የወለጋ ገዥ በማድረግ የትምህርት ሚኒስቴሩ የምዕራቡ እንዲከተል አደረጉ። እንደምታስታውሱት የተማርነው Old World the Story of Man የሚል ኢትዮጵያን ከየት ነበር? ኢትዮጵያን የመሰለ ታላቅ ሀገር እንዳልኳችሁ ከ2554 ጀምሮ በንጉሥ የተገዛች፣ በቅኝ ግዛት የማታውቅ፣ ያ ለምን ሆነ? ለምን ድል አደረገች? ኢትዮጵያ ለምን ለረጅም ጊዜ በጦርነት ስትከላከል ኖረች? እንዴት ነጻነቷ ቆየ? ኢትዮጵያ ማለት ምን ማለት ነው የሚለውን ነገር ጠይቀን እንድንማር ባለመደረጉ የኢትዮጵያ የተማረው ክፍል ከኢትዮጵያዊነት የወጣ፣ ግማሹ የተማረው ጀርመን ነው፣ ግማሹ የተማረው እንግሊዝ ነው፣ ግማሹ የተማረው ጣሊያን ነው፣ ግማሹ የተማረው ፈረንሳይ ነው፣ ግማሹ የተማረው ራሻ ነው፣ ግማሹ የተማረው አሜሪካ ነው። አንድ አይነት ስርዓተ ትምህርት ይዞ አልመጣም። ሁሉም የተማረበትን ሀገር ያመነበትን፣ የሚገርም የኢትዮጵያ ምሁሮች በ ideology ብቻ ሳይሆን በተማሩበት አገር፣ በተማሩበት ዩኒቨርሲቲ፣ ባጠኑት ጥናት ይለያያሉ። አንዱ አንዱን ይንቃል። ይህ አለመታደል ነው። ሙያ ሙያ ነው፣ ተደጋጋፊ ነው። ያ በመሆኑ ኢትዮጵያዊነትን እና ኢትዮጵያን ታሪክ የሚያስተምር ሰው አልተገኘም። እኔ በቅርብ ጊዜ የማገኘም እንግዲህ ለእኔ ሀሳብ ጋር ስለሄደ ሊሆን ይችላል። ይህንን ሰው አድማጭዬ ዶክተር ኃይሌ ላሬቦ ሰብሮ ወጥቶ ኢትዮጵያን ታሪክ በአግባቡ ሲነገር እሰማለሁኝ። እና ኢትዮጵያን ማስተማር ያስፈልጋል። ምንም ጥያቄ የለውም። ማስተማር አለብን። ለዚህ ግን ተምሮ መቆየት ያስፈልጋል። መጀመሪያ ኢትዮጵያዊነት ምንድን ነው? ኢትዮጵያ ታሪኳ ከምን ይጀምራል? የታሪኳ እንዴት በተከታታይነት መጣ? መሪዎቿ እነማን ነበሩ? እስቲ እንያቸው። ስንት ዘመን እንደነ ሰርፀ ድንግል፣ እንደነ ዘርዓ ያዕቆብ፣ እንደነ አምደ ጽዮን፣ እንደነ ኢያሱ፣ ታላቁ ኢያሱ የመሳሰሉ ጀግኖቻችን እያሉን እኮ አናውቃቸውም። ሐውልትም እኮ የላቸው፣ ትምህርት ቤት የነበሩትን እንኳን አጠፋናቸው። የእድገት ተከታታይነት፣ የፖሊሲ ተከታታይነት፣ የአስተዳደር ተከታታይነት፣ የርዕዮተ ዓለም ተከታታይነት ስለሌለን ሁልጊዜ አፍርሰን በመገንባት ኢትዮጵያ ዛሬ ላለችበት የዳዴ ጉዞ፣ የቁርቁት ጉዞ ዳርገናታል። ለዚህንን እያንዳንዱ ሰው ነቅሶ ማስተማር አለበት፣ የግድ ነው። ከዚያ የተረፈ የብሔርተኞቹ እና እስላሚ ምሁሮች የሚሉትን መቋቋም የምንችለው ኢትዮጵያውያን ጥቂቶች ሊሆኑ ይችላሉ። እንደምታውቀው አንድ ባቄላ ወይም አንድ በቆሎ መሬት ውስጥ ወድቆ በስብሶ በርካታ ፍሬ ይዞ ነው የሚወጣው። ለምሳሌ በቆሎ ብትወስደው አንድ በቆሎ ከሺና ከ600 ፍሬ በላይ ይዞ ይነሳል። ጥቂት ቢሆኑም እነዚህ ኢትዮጵያኖች ራስ መገናኘት መቻል አለባቸው። ሰው ሊያገናኛቸው ይገባል። እከሌና እከሌ እኮ ተገናኝተው የተቀናጀ ስራ ቢሰሩ ኢትዮጵያዊነት ሊያብብ ይችላል። አምስትም ስድስትም 10ም 20ም ይሁኑ ለሚሰሩ ሰዎች፣ ከእውነት ለቆሙ ሰዎች ህዝቡም ድጋፍ አይሰጥም። አንደኛ እኛ እናነብም። ተከታዩ አንድ ጀነራል ማዘዝ ነው፣ ወታደሩ መታዘዝ ነው። አንድም ህዝብ መሪውን ካልተከተለ፣ መሪውን ካላወጣ እንቸገራለን። የምንመራቸውን የምንከተላቸውን ሰዎች ባህሪያቸውን፣ እውቀታቸውን፣ ችሎታቸውን ከኋላ ማን ነው የሚመራቸው፣ ለምን ይንቀሳቀሳሉ ብለን አልጠየቅንም፣ ጠይቀንም አናውቅም። ተከታታይነት የሌላቸው የተለያየ ርዕዮተ ዓለም የሚከተሉ ካላ በላ ኃይሎች የሚገፉ ኃይሎችን ተከትለን እያለን የትም አንደርስም። የት ነው ከሩታችን ተነስቶ ወደ ጫፉ የሚያደርሰን ማንኛው ግለሰብ ነው? ምን ታሪክ አለው? ምን ሰርቷል? ከማን ጋር ተገናኝቷል? ምን ይበላል? መተቸት አለባቸው መሪዎቻችን። መሪዎቻችን አንተችም። ሲተች ስድብ ይመጣል። ለምን ነካችኋቸው ነካይን ይባላል። እንደዚያ ተብሎ የትም አይደረስም። ለዚህ የሚደረሰው እውነተኛ ሰዎችን ፈልጎ ማግኘት፣ አብዛኛው ህዝብ እውነተኞቹ ጋራ ሲቆም እነሱ ሲያስተምሩ የግድ የነገር ይለወጣል ያውቃል። አለበለዚያ አሁን የምናየው በዚህ በፌስቡክ ጦርነት ዛሬ ደግሞ አመርቂ ነው፣ የተለያየ ስም ይቀባል። ያ ስሜት ነው ሰዎችን አቅርቦ ማነጋገርና እውነቱን ማግኘት ትውልዱ እየተቸገረ ይመስለኛል። ዛሬ እንደምታውቀው የታሪክ department ተዘግቷል። አዲስ አበባ ዩኒቨርሲቲ ነባሩ ከነበሩት የፋካልቲዎች አንዱ የነበረው ማነው department ኡ መምሪያው history ከተዘጋ ቆይቷል። የታሪክ አስተማሪዎቻችን የታሪክ እውቆች ተባረዋል። አዲስ ታሪክ የጻፈ ነው እንደነ ላጲሶ ያሉት የኢትዮጵያን ታሪክ እና አማራና ኦርቶዶክስ ውሸት ናቸው ብሎ በአደባባይ እየነገረን ነው። ለዚያ እንኳን መልስ የሰጠ የለም። ስለዚህ እኔ እንደው ጥያቄውም ሰፊ ነው፣ ብዙ ምርምርን የሚጠይቅ ነው። ግን እያንዳንዳችን መለስ ብለን ታሪካችን ከመረመርን እውነቱን እናገኛለን። ኢትዮጵያ በአየር ላይ አይደለም የተገነባችው፣ ዓለም ያደነቃት በርካታ የሆኑ በድንጋይ የተጻፉ ገንዘቦች፣ ሐውልቶች፣ ፍርስራሾች፣ መጽሐፎች ይገኛሉና እነሱን መመርመሩ ኢትዮጵያዊነትን ያሳድጋል፣ ያሳብራል ብዬ አምናለሁኝ። በዚህ ረገድ አሁን የተያዘው አሁን እየሰራ ያለው እያስተማርክ ነው። ይህን በስፋት ሰዎችን በሙያቸው እያናገሩ ርዕስ እየሰጡ specific የሆነ እንደው ጥቅል ሳይሆን ተዘጋጅቶ እንዲመጣ በማድረግ ማስተማር የሚቻል ብዬ አስባለሁኝ። እንደው እንግዲህ ከዚህ የተረፈ በጎደለው ያሉ ሰዎች ሙሉበት የነጌታ።
አመሰግናለሁ አቶ ተክሌ፣ በጣም interesting ነው። ተክሌ፣ ሰሞኑን የተፈጠረ አንድ coalition አለ። የአማራ ማን ነው? የአማራ እንኳን የለበትም። ኦሮሞ፣ ሲዳማና አፋር ወኪሎች ሆነው ከግንቦት 7 አርበኞች ጋራ ህብረት ፈጥረዋል። እነኚህ ኢትዮጵያውያንን የሚሉ ድርጅቶች ናቸው። ባንተ አካሄድ ለዲሞክራሲያዊ መብት፣ የብሔር ብሔረሰቦች ጥያቄ፣ ራስ ዕድል በራስ የመወሰን መብት፣ የኦሮሞ፣ የጋምቤላው፣ የኦጋዴኑ እንዴት ነው የምታየው? እንዳለ reject ነው የምታደርገው ወይንስ ሌላ mechanism አለ ይህን ችግር ለመፍታት?
ስማኝ ወንድሜ፣ ድመት ከምትወደው ነገር ሁሉ የጠመዥ ብቅል ትወዳለች። እናቶቻችን የጠመዥ ብቅል ሲሰቅሉት በጣም ተጠንቅቀው አይጥ ልትደርስበት አትችልም በሚል መንገድ ነው እንዲዘልቅ የሚያደርጉት። እና በዚያ የተነሳ አንድ መካሪ ለድመት ይሄድና ማነው ለአይጥ በድመት አፍንጫ ስር ታልፎ እንዲያው ምን የመሰለ የጠመጅ ብቅል አለ አሏት። አይ ነገሩ ጥሩ ነበረ መንገዱ ባልሰፋ አለች ይባላል። ይሄ የስብስብ በመጀመሪያ ደረጃ ሸፍጥ የተሞላበት ባለስራው ስብስብ ነው። የስብስብ ውስጥ ሰበሰብ ተጠይቄያለሁ። አማራ ድርጅት የለም የተባለው ክህደት ነው። በጣም በሚያሳፍር መንገዱ ክህደት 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 ተጠይቄ እኔ ወደ ስብስቡ ለመምጣት መጀመሪያ ስብስቡ ያመነበትን ነገር ማወቅ አለብኝ ብዬ መረጃው እንዲመጣ ተደረገ። የመጣው መረጃ እንዳለ ግንቦት ሰባትን ፕሮግራም የተቀበለ ነው። ያለውን ህገ መንግስት የተቀበለ ነው። ያለውን የአስተዳደር መዋቅር የተቀበለ ነው። የኢትዮጵያን ህዝብ ህዝቦች ነው የሚለው ይለያያል። እና ያንን አይቼ ከሚመስሉኝ ወዳጆቼ ጋራ መክሬ በዚያ አኳያ ኢትዮጵያዊነት ለማስከበር ሰነዱ ምን መሆን አለበት? ደግሞ የሚገርማችሁ ሰነዱ already እነዚህ አራቱ ድርጅቶች እነሱ ልክ የዚህ የአሜሪካ መንግስት ፌዴራል ሲመሰረት 13ቱ ሀገሮች የበላይ እንደሆኑት የመጀመሪያዎቹ የፌዴሬሽኑ መስራቾች እንደሆኑት ሁሉ እነዚህም ራሳቸውን የበላይ አድርጎ ያን ህግ ማሻሻል አይቻልም፣ የቀረው እየመጣ መግባት ብቻ ነው የሚል አሳሪ አንቀጽ አለው። እና በዚያ እኔ ተዘጋጅቼ ስጠብቅ ስገባ እንዳለ ሰውዬ ሻለቃ ዳዊት ያነጋገረኝ ጠፋ። ለአንድ ወር ያህል በሳምንት እንደምንገናኝ ተነጋግረን ከሳምንት በኋላ ጠፋ። ጠፋና ከወር በኋላ ደወለልኝ። ምነው አለኝ። የጠፋሁት ተቸግሬ ነው። ግንቦት ሰባትና ኦሮሞዎቹ እነ ሌንጮ ለታ ሞረሽና ተክሌ የሚመራው ድርጅት በዚህ ስብስብ ውስጥ ሊገባ አይገባውም ብለው reject አድርገውብኝ ነው። ለምን ስላቸው አንድ ጽሁፍ ሰጡኛል። እና እሱ ሳይነግረኝ የጽሁፉን ርዕስ ነገርኩት። ጽሁፉ የሚለው በዘመናዊ ኢትዮጵያ ወራሪው ማን ነው፣ ተወራሪው ማን ነው የሚል መግለጫ አውጥተን ነበር። ቅድም ያልኳችሁን ካርታ በማስደገፍ እውነተኛ ነገር ጽፈናል። ያንን ያለ ነውና ከእሱ ጋር እኛ አንተባበርም ብሏል። ስለዚህ አንተን አልተቀበልንም አለ።
አይ እኔም አመሰግናለሁኝ። እኔም በዚያ ሰነድ ውስጥ መጥቼ ልጅነቴን አስፍሬ ልመድ ነበር እንጂ በዚያ መንገድ ኢትዮጵያ እንድትገነባ አላስብም ብዬ ተለየው። በኋላ ግን ሲሰበሰቡ የተባለው የተደራጀ ጠፋ የተባለው ስህተት ነው። አናግረውናል። ግን ስብስቡ ስለማይረባ ነው። አንደኛ አቋሙ ያ ነው። ሁለተኛ ለምንስ ግንቦት ሰባት እንደምናውቀው ከተለያዩ ድርጅቶች ጋራ በየሳምንቱ ነው እንደ ጥምረት ውህደት የሚፈጠረው? የመጀመሪያዎቹ የት ደረሱ? ሁለተኛ የት ደረሰ? ሶስተኛ የት ደረሰ? አራተኛ የት ደረሰ? ይህንን ሰው ለመጠየቅ አይገባኝም። ይህ እንደሚገባኝ እነዚህ አጥቶች የሚፈጠሩት እየፈረሱ እየፈረሱ በቆያ ጊዜ እየተፈለገ ነው ብዬ አምናለሁ። እኔ በሲዳማዎቹ አፋሮቹም ያው ያላቸውን አቋም ምን እንደነበረ አውቃለሁ፣ ሰምቻለሁ። እነሱን አደንቃለሁ። አማራ የሌለበት እንቅስቃሴ የትም አይደርስምና አማራ ፈልጉ እንዳሉ መረጃ አለኝ። እነሱን አደንቃለሁ። እውነተኛ ሰዎች ናቸው። በኦሮሞዎች በኩል እንግዲህ እነ ሌንጮ ምን ያህል በኦሮሞ ዘንድ ተቀባይነት እንዳላቸው፣ እነ ጀዋር ምን ያህል እንደሚቀበሏቸው፣ አሁን ያለው እንቅስቃሴ ምን ያህል እንደሚቀበላቸው አድማጭ ይፍረዱ። ስለዚህ እኔ የማየው እነዚህ ቡድኖች ትንሽ ቆሎ ይዞ ወደ አሻሮ ጠጋ አይነት ነገር ነው የሚታየኝና ከጅምሩ ከውሸት ላይ ተነስተን እውነት አንደርስም። በየትኛውም logic በሸት የትም አንደርስም። ተቀባይ ስራ ቢያንስ ቤተ አማራ አለ፣ ዳግማዊ አማራ አለ፣ በአደባባይ ጆሮ ናቸው። ሞረሽ ተው ቅድም እንዳልኩ አለፈቃፋ የተለዩ አሉ። እነሱን ማቅረብ ይቀላል ነበረ አንድ በአንድ ግለሰብ ተወክለዋል ከማለት። እና ያ እኔ ሸፍነው ወደፊት ያድጋል አያድግም፣ ዘመዶቻችን እንዳሉት ሽልም እንደው ይገፋል፣ ድንችም እንደው ይጠፋል። እኔ እንደዚያ ነው የምመለከተው ጌታዬ።
አመሰግናለሁ ተክሌ። ይቅርታ አድርግልኝና ትንሽ ጊዜ ልሻማ፣ ወደ ቤቱ እንውሰድና important ያልጠየቁ ጥያቄ አለን የምትሉ ሰዎች አንድ ሁለት ከይቅርታ ጋር ተክሌ
ሶስት ብቻ፣
ሶስት ጥያቄ ብቻ።
ከ11ኛው።
Okay፣ የመጀመሪያ ጥያቄ ዳፋ ማይኩን ያዝ።
Okay፣ እሰማለሁኝ እሰማለሁ እሰማለሁኝ፣ ድምጼ ይሰማል። Okay, thank you፣ በጣም አመሰግናለሁኝ። እንግዳውም ስለመጡ በጣም አመሰግናችኋለሁኝ። የኔ ጥያቄ ቅድም አቶ ተክሌ ስለ ኦሮሞ በፊት የነበረበት አካባቢ በሌላ እንደሚጠራ ብዙ ቦታዎች ጠቅሰው ነበረ። ለምሳሌ ወለጋ ውስጥ እናሪያ፣ ወሎ ውስጥ ደግሞ ሌሎች የተጠቀሱ ነገሮች አሉ። ይሄንንም በጽሁፍ ብዙ ጊዜ ሲጠቅሱ እሰማቸዋለሁኝ እና እሳቸው በጠቀሱበት ጊዜ ውስጥ አማራ የሚባል ዘር ነበረ ወይ የሚል ነው የኔ ጥያቄ። እሳቸው አሁን ወለጋ ውስጥ እናሪያ ምናምን ባሉበት ጊዜ ውስጥ አማራ የሚባል ዘር አለ ወይ? ይሄንን እስኪ ያስረዱን። አመሰግናለሁ። Mic ነጻ አደርጋለሁ።
አመሰግናለሁ አቶ ተክሌ። ጥያቄው ከገባ ሄድበታለህ። ከዚህ ጋራ ቅድም ስለ አማራ ስትነሳ በኢትዮጵያ ዘመናዊ መንግስት አስተዳደር ውስጥ የትግራይ ህዝብ role፣ ትግራይና አማራ ተመሳሳይ የሆነ ባህል አላቸው፣ ቋንቋ አላቸው፣ ሃይማኖት አላቸው። በዛ ውስጥ የአፄ ዮሐንስ ሚናስ ምን ነበር የሚል ጥያቄ lobby ላይ አለና እሱንም አብረህ ሄድበት።
እግዚአብሔር ይስጥልኝ። በመጀመሪያ ደረጃ አማራ ነበረ ወይ? በጣም አማራ ጥንታዊ ህዝብ ነው። ይህንን በፌስቡክም አንብባችሁት እንደሆነ እንግዲህ ፌስቡክን ምን ያህል እናምነዋለን የሚል ጥያቄ ሊነሳ ይችል ይሆናል። ዮቶር የተባለ አክሱምን የመሰረተ በጌምድር የበጌምድር ሀብታም ነበረ። እንግዲህ ፕሮፌሰር ሪቻርድ ማስተርስን አነጋግሬ ሰጥቶ ያለው ነው። ያንን አንብባችኋል ስለማስብ ከዚህ አልሄድም። ሁለተኛ አማራ ስለመኖሩ በኢትዮጵያ በሁሉም ቦታዎች ላይ ማረጋገጫችን የአማርኛ ቋንቋ ነው። እንግዲህ ኢትዮጵያ ስልጣኔ በሶስት ቋንቋዎች ተገልጿል። የኢትዮጵያ እድገትና ስልጣኔ በሳባ፣ በግዕዝና በአማርኛ ቋንቋዎች ተገልጿል። ስለዚህ አማርኛ ቋንቋ የራሱ ፊደል ተቀርጾለት በጽሁፍ የዋለው በ320 ዓመተ ምህረት ነው። ልባ በ320 ዓመተ ምህረት እስከ 1500 ያለውን ዘመን ቁጠሩ። ከ1600 ከ1500 1400 በላይ ዘመን መሆኑ ነው። በዚያ ዘመን ዛሬ ባሌ ውስጥ ፋሲል ልጃቸው ዛሬ ከየት መጣ? ብርብር ማርያምን በ15ኛው ክፍለ ዘመን የነበረች አባ መሐሪ የኖሩባት ማርያም እንትና ኤልባቡሩት ማለት ነው ጎልጎታ ውስጥ ታገኟታላችሁ።
እሷ በ11ኛው ክፍለ ዘመን የተሰራች ናት። የፋሲልን ግንብ፣ ላሊበላን ግንብ እዩዋቸው፣ እነ ሶፎርን ግንቦች እያቸው፣ የስልጣኔ አሻራዎች ናቸው። ዛሬ ደብረ ሊባኖስን መቼ ተመሰረተ? ዛሬ የምታዩት በኦሮሞ ተከቦ ነው። ማን ያቋቋመው? አማራዎቹ ናቸው። ስለዚህ አማራ ቅድም ካልኩ ቦታዎች ላይ የአማራ ቦታዎች ነበሩ። በ320 አማርኛ ቋንቋ የኢትዮጵያ የጽሁፍ ቋንቋ ሆኗል በአባ ሰላማ አማካኝነት። ስለዚህ ከዚያ ጊዜ ጀምሮ ዛሬ እስከመጣንበት ጊዜ ድረስ ወለጋ እያም ታየዋለህ። ከቻርቱ ላይ ካየው ጽሁፎቹ ላይ ወለጋ ማን ማን ይኖር እንደነበረ፣ ኢሉባቡር ማን ማን ነገዶች ይኖሩ እንደነበረ፣ አርሲ ላይ ማን ማን ይኖሩ እንደነበረ በአግባቡ ተጠቅሷል። ይሄ የተለያዩ መጽሐፎችን እኛን ሳይሆን የፖርቹጊዞችን እና የተለያዩ ሀገር አሳሾችን የጻፏቸው መጽሐፎች ማየት ነው። ስለዚህ አማራ በእነዚያ ቦታዎች በወለጋ በኢሉባቡር ከሌሎች ነገዶች ጋር ተመሳጥሮ ነበረ። ወለጋዎች በብዛት ቁጥር የነበራቸው አንፊሎዎች ናቸው። አንፊሎዎቹ ዛሬ ገረመው የሚሏቸው ኦሮሞዎች ተገፍተው ወደ መተከል ነው የሄዱት። ልብ አድርጉ። የቀሩት ሜርያዎች ነበሩ፣ አማራዎች ነበሩ እና ሁሉም ነገሮች ደግሞ የቱም አሉ በተለያየ ሰዓት የተዋጡ። ስለዚህ ለመጀመሪያው አዎ ነበር፣ አማራ በሁሉም ቦታዎች በኢትዮጵያ ውስጥ ነበር። የአፄ ዮሐንስ ሚና ለተባለው አፄ ዮሐንስ እንደ ማንኛውም በኃይል ወደ ስልጣን የመጡ ንጉሠ ነገሥት ናቸው። በንጉሠ ነገሥትነታቸው እኔ ትግሬ ነኝና ለትግሬ ብቻ ብለው አልቆሙም። በኢትዮጵያ አንድ ላይ ኢትዮጵያ ንጉሠ ነገሥት ናቸው። እና ብዙ ሰው የሚስቀው አፄ ምኒልክ እኮ የጨለንቆ ጦርነት ከ1857 እስከ 1879 ድረስ ባደረጉት ደቡብ ኢትዮጵያን የማሰባሰብ ስራ ሂደት ውስጥ በአፄ ዮሐንስ ፈቃድ ነው። ንጉሠ ነገሥቱ አፄ ዮሐንስ ናቸው። አፄ ምኒልክ ንጉሥ ናቸው። በእሳቸው ፈቃድ በእሳቸው ይሁንታ የተደረገ ነው እና ከሰሳ ወቀሳ ከተደረገ የሚከሰሱት መጀመሪያ ንጉሠ ነገሥቱ ነበሩ። ሰው ግን ንጉሱን ብቻ ይከሳል። ስለዚህ እሳቸው በቴዎድሮስ የተጀመረውን አንድነት በምኒልክ በተክለ ጊዮርጊስ በ3 ዓመት የተገፋበትን አፄ ዮሐንስ ደግሞ ከእነሱ ለየትና ከረር ባለ መልኩ ኢትዮጵያ አንድ ሕዝብ፣ አንድ መንግስት፣ አንድ ሃይማኖት ብለው የቆሙት የነበረ theocratic state የተባለው ለመመስረት ጥረት ያደረጉ ናቸው። ሲነሱም ከጥንት የሚለዩበት አንድ ባህሪ አላቸው። እኔ አስቀድመው ንጉሴ ንጉሠ ነገሥት ያሉት ርዕሰ መኳንንት ነው ያሉት። Title ኣቸው ርዕሰ መኳንንት ከመኳንንቶች ላቅ ያለ የመኳንንቶች መኳንንት እንደማለት ነው ብለው ነው የጀመሩት። ከዛ በኋላ ነው ንጉሠ ነገሥት የሆኑትና የኔ የማየው ከትግሬ ብሔረሰብ ይወለዱ አብዛኛው ሰራዊታቸው ትግሬ ይሁን እንጂ በኢትዮጵያን አንድነት ጥያቄ ውስጥ የሚገቡ አይደለም። የግራኝ የጉንደትን የግብፅን ተስፋፊ እና የግብፅ ተስፋፊ ድል የነሱ ናቸው። እዛ በኋላም የግሪኮችን በመሳተፍ አንገታቸውን ለሰይፍ የሰጡ ናቸው። በዚህ በኢትዮጵያዊነታቸው ጥያቄ የሚገቡ ንጉሠ ነገሥት አይደሉም። እንደ ማንኛውም አስተዳደር የየራሱ እያንዳንዱ ችግር አለበት። ከእስልምና ጋር በተያያዘ ከረር ያለ ውሳኔ ወስደዋል። ቴዎድሮስም ተመሳሳይ እርምጃ ወስደዋል። ምኒልክም ተመሳሳይ እርምጃ ወስደዋል። ይሄ በየትኛውም ቦታ ላይ በአካል የሚፈጠር ነውና ከኢትዮጵያዊነት ውጭ በኔ እይታ እንዲነበሩ የሚል አንድ ችግር ጥለው ሄደዋል። በአስተዳደራቸው የሚያስወቅሳቸው ብሎ ከተባለ ያ ችግር ከድርቡሾች ጋር ያደረጉት በህይወት ስምምነት አማካኝነት በእንግሊዝ ተከቦ የነበረው የእንግሊዝና የግብፅ ጦር በራስ ኃይል አማካኝነት ተከቦ በምጽዋ አድርጎ እንዲወጣ ያደረገው ድርቡሾችን ቋሚ ጠላት፣ ሱዳኖችን ቋሚ ጠላት እንዲያደርጉን አድርጓል። ያም ለእሳቸው ሕይወት ማለፍ ምክንያት ሆኗል። ይህ እንግዲህ የህይወት ስምምነት እንግዲህ በማወቅም ባለማወቅም የዲፕሎማሲ ችግር መኖርንም ምጽዋን በምንሰገኝነት ሰጥተዋል በስምምነት። እንደገና ደግሞ እንግሊዝ ስምምነቱን ማፈጸሙን ሳያረጋግጡ በሳቸው በኩል ለእሳቸው የተገባውን ውል መፈጸሙን ሳያረጋግጡ እሳቸው አስቀድመው የእንግሊዝ ጦር በኢትዮጵያ እርዳታ እንዲወጣ አድርገዋል። ያም የሱዳንን ቋሚ ጠላትነት ገዝቶልናል። ለእሳቸው ሕይወት መጥፋት ምክንያት ሆኗል ነው የምንለው። ከዚህ ውጭ አፄ ዮሐንስ ይከሰሱበት ነገር አለ ብዬ አላምንም። በእኔ በኩል አመሰግናለሁ።
አመሰግናለሁ ተክሌ።
እዚህ lobby ላይ የተጻፈ ነገር አለ። የዚህ የግራኝ መሐመድ ጥያቄ controversial ነው በኢትዮጵያ ታሪክ ውስጥና በዛም ቁርሾ ያላቸው ሰዎች አሉ። የግራኝ መሐመድ አነሳስ ምንድነው? አጨራረሱስ ምን ነበረ? በኢትዮጵያ የዘመናዊ መንግስት አመሰራረት ላይ ምን impact አለው?
አመሰግናለሁ። ግራኝ መሐመድ አነሰም አደገ መታወቅ ያለበት ኢትዮጵያዊ ነው። ኢትዮጵያዊነቱ ጥያቄ ውስጥ አይገባም። በሁለተኛ ደረጃ የቱርክ ተገዢ ነው። ቱርክ በሰጠው መሳሪያ ነው ኢትዮጵያ ያንከባለለው እና በርካታ ኢትዮጵያዎችን ለቱርክ የሸጠ ነው። በርካታ እንግዲህ የእሱ ልብ አድርጉ፣ በአጼ ልብነ ድንግል በፊት የነበሩት መሪዎች ከፍተኛ የሆነ ማዕከላቸውን ይፋት ያደረጉ ወላስማዎች፣ ማዕከላቸውን ሀረር ያደረጉ ኢሚሮች፣ ማዕከላቸውን አፋር ወይም ማራ ያደረጉ ሱልጣኖች የክርስቲያኑ መንግስት ደከም ሲል ሃይማኖት ሽፋን ያደረገ ተከታታይ ጦርነት አካሂደዋል። ከነዚህ ጦርነት አንዱ የመጨረሻው ለግራኝ መፈጠር ምክንያት የሆነው ማህፉዝ የተባለው ከልብነ ድንግል ጋር ጦርነት ይገጥማል። የልብነ ድንግል ጦር እንዳጋጣሚ የአባቱ ጦር ተዳክሞ ስላልነበረ፣ ከፍተኛ ስለነበረ ማህፉዝ ይከበባል። ሲከበብ ማህፉዝ አሟሟቱን ለማሳመርና እንደ ሃይማኖታቸው እምነት ገነት ለመግባት አስቦ ነው ይላሉ የታሪክ ጸሐፊዎች። ከመካከላችሁ ክርስቲያን የሆነ መጥቶ ሻም ላይ ግጠመኝ ብሎ ጥያቄ አቀረበ። ንጉሱ ፈቀዱ። አባ እንድርያስ የተባሉ ሰው ቀረቡ በሻም ላይ ጊዜ። ስለዚህ አባ እንድርያስ እያረዳቸው ማለት ይቻላል። ማህፉዝ ትልቅ ሰው ነው። በቦታ አንገቱን አወራረዱት። ከዚያ በኋላ በዚያ ጦርነት የግራኝ አባት ተገድሏል። ከማህፉዝ ጋር በተደረገ ጦርነት። ሁለተኛ የግራኝ ሚስት የድል ወንበር አባት አሁንም ተገድሏል። ይህ በጊዜ ብዛት ሂደት ውስጥ ግራኝ የእስልምናው ባለስልጣን ሆኖ ሲመጣ ድል ወንበራ ሲያገባ ሁለቱ የአባቶቻቸውን ደም መበቀል ፈለጉ። የሃይማኖታዊ ማስፋፋቱን ፈለጉና ጦርነት ከፈተ። እንደምታውቁ ከቱርክ በሚያገኘው መሳሪያ ምክንያት እዚያ ላይ ራሱን አደራጀ። አርሲን ወረረ፣ ሐረርን ወረረ። እዛ በኋላ ሽምብራኮር የሚባለው ዛሬ ሞጆና ዱከም መካከል የሚገኝ ሀገር ነው። ከዚያ ጦር ተደረገ። የልብነ ድንግል ጦር ተሸነፈ። ከዚያ በተከታታይ የኢትዮጵያ ታሪክ ለረጅም ዘመናት ግብር ይከፈል የነበረው በአይነት፣ በብር፣ በማር፣ በቅቤ፣ በበግ፣ በፍየል፣ በፈረስ ስለነበረ ይህ ደግሞ የሚከማቸው በተለይም የማይንቀሳቀሰው ቤተክርስቲያኖች ስለነበረ ያኔ በሙሉ አጋዘ። አምስት ስድስት ሰው ሊሸከማቸው የማይችለው የወርቅ ጽላቶች ተጋዙ። ንብረት ወደመ። እንደነ አክሱም፣ እንደነ ደብረ ሊባኖስ፣ እንደነ አሁን ያለችው ማን ማርያም ግማደ መስቀሉ ያለባት ወሎ፣ በአጠቃላይ ታላላቅ ቤተክርስቲያኖችን አቃጠለ፣ ክርስቲያኖችን አሰደደ። ስለዚህ ያ ሰው ከአባቱ ጋር በተያያዘ፣ ከሃይማኖት ጋር በተያያዘ በፈጠረው እንትን ህዝቡን በኃይል እስላም እንዲሆን አደረገ። የሚገርማችሁ እሱ ሰውን ብቻ አይደለም፣ በኢትዮጵያ ውስጥ የበቀሉ እጽዋቶች ሁሉ አጠፉ ነው የሚሉነ ተክለጻድቅ መኩሪያና ይልማ ደሬሳ የኢትዮጵያ ታሪክ ማስረጃ የሚሉ ስታነቡት ይህን ታገኛላችሁ። በምን መንገድ አለቀ ካለቀ ይሄ አጋጣሚ ጉዳይ ነው። ልብነ ድንግል ከመሞታቸው በፊት የነበረው እንቅስቃሴ ስላሰጋቸው በአባታቸው አማካኝነት ከፖርቱጊስ እርዳታ ጠይቆ ነበር። ያ እርዳታ 500 የሆኑ ፖርቱጊሶች በቫስኮ ዳ ጋማ ልጅ በዳጋማ እየተመሩ ደረሱ። እነሱ ሲደርሱ ልብነ ድንግል ሞተዋል። ያሉት ገላውዲዮስ ሸዋ ናቸው። ወይዘሮ ሰብለ ወንጌል ሰሜን ናቸው። ሰብለ ወንጌል የሰሜን ሰው ናቸው። በዚያ ምክንያት እያስተባበሩ ቆያቸው። በእነዚያ የሰሜን ገበሬዎችን በማስተባበር ግራኝን ከትግራይ ወደ በጌምድር የመከለል አጋጣሚ ደረሳቸው። እዚያ የተረፈ ቫስኮ ዳ ጋማን እንዴት እንደገደለው ይዞ ማርኮ ስለየገደለው አቃጥሎ ለብልቦ አገር መሳቂያ አድርጎ ክርስቲያን ብሎ ነው አሰቃይቶ የገደለው። ያም ቢሆን በተከታታይ ሄደው የት ላይ ሰፈሩ? ዛሬ ጎንደር ላይ ከጎንደር ከተማ ወደ ባህር ዳር ጉዞ ሲኬድ በስተግራ በኩል ከጠዳ ወደ ምዕራብ አቅጣጫ ላይ ደጎማ የሚባል ተራራ አለ። ያ ተራራ ስሙን ደጎማ የተባለበት ግራኝ ማነው የግራኝ ሊወጉ የመጡት የፖርቱጊሶች ያረፉበት ነበር። ከዚያ ላይ እንደገና እዛው ስር ላይ ግራኝ መጣ፣ ጦርነት ገጠመ። እንዳጋጣሚ ቀናቸው፣ ግራኝ ሞተ። እንደምታውቁት ጦርነት መሪው ሲሞት ይበተናል። ጦሩ ተበተነ። የኢትዮጵያ ትንሳኤ እንደገና በገላውዲዮስ አማካኝነት ገላውዲዮስ ስልጣን ሲይዝ ወንድሙ ሚናስ ተማርኮ ተሽጦ ስለነበረ ደግሞ ገላውዲዮስ የግራኝን ልጅ ማርኮ ስለነበረ በሱ ልውውጥ ነው ሚናስ ከቱርክ ወደ ኢትዮጵያ የመጣውና ገላውዲዮስ በኦሮሞ እንደገና በግዮን ብርሃን ባገባው በግራኝ የቅርብ ዘመድ ኤሚር የሆነ ኋላ ላይ በሱ ላይ ገላውዲዮስ ሲገደል ያው እንዳልኳቸው የሚችል የተባለው ጦር እንደገና ደግሞ የሚሩን ጦር መጣ። ያ በኢትዮጵያ ውስጥ ኦሮሞዎቹ ትልቅ ስራ የሰሩት የኢትዮጵያነት መዋሃድ ሰላም መምጣት ከፍተኛ የተጫወቱት ያ የሚችል ጦር የግራኝን የገላውዲዮስን አንገት ቆርጦ በጭፈራ ወደ ሀረር የተመለሰውን ቡድን ከመንገድ አድፍጦ በመግደል የኢምሩን እንቅስቃሴ ማስቆሙ በኢትዮጵያ ውስጥ በኦሮሞዎችና በሌሎች ነገሮች መካከል የተፈጠረው መዋሃድና አንድነት ሰፊ ሚና እንደተጫወተ የታሪክ ባለሙያዎች ይገልጹልናል። እንግዲህ በአጠቃላይ ያለኝ አስተያየት ይሄ ነው። ከዚህ በኋላ የምቀጥል አይመስለኝም። ሰዓት ደርሷል። አመሰግናለሁ ጌታ።
አመሰግናለሁ። አንድ ሴት እህታችን ልጠይቅ ትፈልጋለች። 1 minute ማለት ማይኩ ነሽ።
Okay አባ መላ ማይኪ ይሰማል። በጣም ነው የማመሰግነው ይህን እድል ስለሰጠኸኝ መጀመሪያ ለአንተ፣ ከዛ አቶ ተክሌም በጣም ነው የምወዳቸው ማለት ነው፣ ደስ ይሉኛል። ወደ ጥያቄ ሲሄድ ቤተ አማራ የሚባሉት የወያኔ ስግስግ ናቸው እየተባለ ብዙ ጊዜ እንትናቸው ይጠፋል ስማቸው እና ይሄ ነገር ምን ያህል እውነት ነው? ለምንስ በአንድ ላይ አማራው በአንድ ላይ ለምን አይሰራም? ለምን ተነጣጥላችሁ ትሰራላችሁ? አንድ መሆን አለባችሁ ብዬ ላለሁኝ። አባ መላም ጥያቄ የደረሰ ይመስለኛል። Mic free ላንተ። አመሰግናለሁ።
አመሰግናለሁ። ቀጥል please።
ደርሶኛል። እኔ ይህንን መመለስ ያለባቸው መቤቴ እነሱ ናቸው። ተማል እኛ ወያኔ አይደለንም ብለው አግባብ መልስ መስጠት ያለባቸው እነሱ ይመስለኛል። እና ቤተ አማራዎች ለዚህ የሚያንሱ አይመስለኝምና ይህንን ጥያቄ እርግጠኛ ነኝ ከዚህ ቤት የእነሱ አባሎች ይሰማሉ። እነሱ ትክክለኛ መልስ ይሰጣሉ ብዬ አስባለሁ። እኔ ያልወጣቸው አይደለም፣ ግን አድማጭም ማስፋት ነው የሚሆነው። በማላውቀው ዝርዝር ነገሮች መግባት የሚጠበቅብኝ አይመስለኝም። ለምን አንድ ላይ አሰቡም? ይሄ ቅድም ተናግሬያለሁ። አንድነት እንዲሁ በአንድ ቀን አይመጣም። ሁሉም እኔ የተሻለ ሀሳብ አለኝ ብሎ ያስባል። ይሄ ደግሞ የሰው ልጅ ጤናማ አስተሳሰብ ነው። ያውቃለሁ ይሄም በትክክል ነው ብሎ ያስባል። ሁላችንም እንደዚያ እናስባለን። ይሄንን ልናከብር ይገባል። በመጀመሪያ ደረጃ እነዋለ ትግሉ ሲያዩ እያንዳንዱ ይመጣል። ገና እያንዳንዱ ስማቸውን አስተዋወቁ እንጂ በተጨባጭ ተግባር ላይ ስራ ገና ከፕሮፓጋንዳ ያለፈ ማናችንም ሰርተናል የምንለው ነገር ያለ አይመስለኝም እኔ አማራን በተመለከተ። እና ወደፊት ደካማው ከጠንካራው ጋር እየተዋሃደ እየተቀናጀ አቅሙን እያየ ህብረተሰቡ በሚያሳድረው ተጽዕኖ ወደ አንድነት ይመጣል ብዬ አስባለሁ። አሁን ግን ገና ነውና በአንድ ቀን ገና እነሱም ተደራጅተው ዓላማቸውን ሳያስተዋውቁ የዓላማቸው ውድቅ ነው የኛው ትክክል ነው ሳይባሉና ሳይመዘኑ እንደው በአንድ ቀን ግቡ እንዲሆኑ ሲባል ለአንድነት ፍቀቱ ችግር ይፈጥር ይመስለኛል። መታየት አለበት ብዬ አስባለሁ። ዋናው ቁም ነገር ለአማራ መጩኻት ነው ይሄ የሚታየኝና ከዚህ የተሻለ አስተያየት እኔ ከሌሎቹ የተሻለ መልስ ይኖራል እጠብቃለሁና ከልብ አመሰግናለሁ። አባ መላ እግዚአብሔር ይስጥልኝ።
በጣም አመሰግናለሁ አቶ ተክሌ። እንግዲህ በዛሬው ዕለት በ Ethiopian Forum for Political Civility በሺዎች ለሚቆጠሩ ታዳሚዎች ወቅታዊ በሆኑ የሀገራችን ጉዳይ ላይ፣ በኢትዮጵያዊነት ጥያቄ ላይ፣ በአማራ የማንነት ጥያቄ ላይ፣ በመላው ህዝቧ መካከል ያለውን ታሪካዊ ቁርኝትና ውህደት በተመለከተ ለሰጡን እጅግ ታሪካዊ የሆነ በጣም ትምህርታዊ የሆነ ቃለ መጠይቅ በጣም አመሰግናለሁ። ወልደ ገብርኤል አሰናብትልኝ እንግዳችንን። ወልደ ገብርኤል በጣም የሞረሽ ወገኔም የእናንተንም ሬዲዮ ጣቢያ በጣም የሚረዳ ወንድም ነው። ወልደ ገብርኤል ማይኩን ያዝና እንግዳችን አሰናብት።
በጣም እናመሰግናለን። በቤቱ ስም እንዲሁም በራሴ ስም ድንቅና ውብ የሆነ ቃለ መጠይቅ ነው። አባመላ ከምሬ ነው ምልክ ለረጅም ሰዓት ቁጭ ብዬ አዳመጥኩኝ። አንድም የሚወድቅ ነገር የለውም። በጣም articulate የሆኑ ታሪክን ጠንቅቀው ከየት ከዚህ የሚያውቁ ውብ ድንቅ የሆኑ የኢትዮጵያ ልጅ ናቸው።
እንደነዚህ አይነት leader ኦች እያሉን ነው። እንደነዚህ አይነት leader ኦች እያሉን ሳይነጋገሩ ቅድም ሲናገሩ በጣም ያሳዝናል። አማራ ናችሁ ተብለን አንድ ሰው ተወክሎልን በአነታችን ስለ አማራነታችን ታሪክ ጠንቅቆ ያላወቀ ይሄ ማፈሪያነት ነው። እንሰማው በጣም ነው ለራሴ ዘገነነኝና በጣም በጣም ነው የምናመሰግነው አቶ ተክሌ ይሻው። የኢትዮጵያ አምላክ አብዝቶ አብዝቶ ይባርኮት፣ እድሜና ጤና ይስጦት፣ ለኢትዮጵያ ትንሳኤ አብቃዎት ነው የምንለው። በዚሁ እሰናበታለሁ።
አድርጉ ነው። ልዩነታችን ካሉ ልዩነታችንን በምክር በውይይት በአሸናፊ ሀሳብ ማመን ተገቢ ነው። እኔ እንደዚያ ብዬ አምናለሁና ወንድሞች ሀሳቤን ስላዳመጣችሁ ስለሰማችሁ ጊዜ ወስዳችሁ ከልብ አመሰግናለሁ። እግዚአብሔር ከእናንተም ከቤታችሁ ጋር እንዲሆን እመኛለሁ። ደህና ሁኑልኝ።
አመሰግናለሁ ተክሌ፣ በጣም እናመሰግናለን። ያለማችሁት ያቀዳችሁት ሁሉ እንዲሳካ በኢትዮጵያዊነታችሁ በጣም ከፍተኛ ከበሬታ አለን። በመጨረሻ ይሄ መጽሐፍቶችን በተመለከተ ቤት ነው የምናገኘው የሚል ነገር አለና በአማዞን ነው ቤት ነው ማግኘት የሚቻለው?
መጽሐፉ በሁሉም state ኦች ይልከናል። ኦሃዮ ያላችሁ ኦሃዮ ያላችሁ፣ ካንተ ካለበት ከተማ አለ ይመስለኛል። ካናዳ አለ፣ አውሮፓ ስዊድንና እንግሊዝ አለ፣ አውስትራሊያ በሁሉም አውስትራሊያ ባለፈው ጊዜ አልቀዋል። ሁሉም የሚገኝ አይመስለኝም። ስዊድን ማነው ኔዘርላንድም እንደዚሁ አልቋል። ዋሽንግተን ዲሲ ማነው ሲያትልም አልቋል። እንግዲህ አትላንታ አለ፣ ሳንዲያጎ አለ፣ ሳን ሆዜ አለ፣ ቴክሳስ አለ እና በእነዚህ አካባቢ ታገኟቸዋላችሁ። ከዚያ የተረፈ ለእኔ በ202-677-0064 ደውሎ እዚህ ቦታ ነው ያለው ታገኛለህ በሚለው ሰው መልስ እሰጣለሁ። ዋሽንግተን ዲሲ በሁሉም store ኦች አሉ። ዋና ኢትዮጵያ አንዱ store ነው። ቃተኛ፣ እንጦጦ፣ አዳሽ፣ አዳራሽ፣ ዳማ እነዚህ ከመሳሰሉ ሱቆች ይገኛል። እዚያ የተረፈ ለእኔ በመላክ ቅድም አልኳችሁ ኢሜል ማድረግ ይችላለሁ። እንግዲህ ዋጋው 40 ብር ነው። ከሶስት ጋር ከላካችሁ እኔም እልካለሁ። አመሰግናለሁ ጌታ።
ደህና ሁንልኝ ተክሌ፣ bye።